ብሰማም ክፉን ራሴን አልጠይቅም፣ እሱም ያንቺን ያህል ሰው ወድጄ አላውቅም።
እኮ ለምን እኔ እኮ አሁን
አይደለም፣ አዳምጠኛ፣ ቆይ ተረጋጋቱ።
እኔ ያልገባኝ ለምንድን ነው ማግኘት የፈለግሽው ነው? ፍላጎትሽን ብቻ እኮ ነው የጠየኩሽ እኮ። ቀላል እኮ ነው ጥያቄው አይደል እንዴ? ሳማትና ሄደ።
አንተ ካልፈልግ እኮ ምንም የሚሆን ነገር የለም። አላገኘውም በእውነት።
እኔን እኮ አስፈቅደሽ አይደለም እኮ ያገኘሽው አይደል እንዴ? ማለት እኔን አስፈቅደሽ አይደለም የቀጠርሽው።
እሺ እኮ በቃ አንተ አትፈልግም፣ አላገኘውም።
አይደለም። ቆይ፣ አንድ ጥያቄ ብቻ ልጠይቅሽ። ልክ ነው ብለሽ ታስቢያለሽ? እኔ ያለሁኝ ሌላ ሰውን ከፌስቡክ ላይ ያው የማታውቂውን ሰው ማግኘትሽ ልክ ነው ብለሽ ታስቢያለሽ?
ፀሐይ ዝናብ አይልም አያይም ጨረቃ ሰው ከተበቃቃ።
እንደዚህ እኮ አይደለም አንተ ተው።
የተፈጠረውን አትነግረኝም?
በቃ እሺ፣ ያ ልጅቷ የሌለ ማትሆን ሰው ናት እና በቃ የሆነ እዛ ምናምን ታውቀዋለህ ገደሉ ምናምን ጭዌ በቃ እሱን ገባን ምናምን እዛ ጋር።
አስሬ ትንገረኝ።
ከዛ በኋላ የሌለ በቃ እንትና የሆነ በቃ ደባበሰች ምናምን ጭዌ። ከዛ እኔ ደግሞ በቃ ሳምኳት።
እና ሳምካት?
አዎ በቃ
እሷም ሳመች?
አዎ።
ማሻአላ የማንሽ ቆንጅዬ ነው የምታምር። ማይ እመጣለሁ። በቃ ወይ።
ወይኔ እንዴት ደርቄ እንደተቀመጥኩኝ እህቴ። አንዳንድ ጊዜ ወጥ ምናምን እየሰራች እያስመሰለች እንዳተኙ እሺ ጨርሻለሁ ደርሷል ምናምን ነገር እያለች እኛ እንቅልፍ ይወስደናል ማለት ነው። ከነስተዋል እሱ ገብቷል። ቁርስ ላይ በልተህ ትወጣለህ ማለት ነው። ስለዚህ ትምህርት ቤት ሆነ የራብ ስሜት ከሚሰማ በእንቅልፍ ብታልፈው ይሻላል። የእሷ
ሰላሜ ነሽ ለኔማ አይ በዋልኩበት ከተማ።
ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ አዲስ ቪዲዮ ተመልሰናል። እንግዲህ የዛሬው እንግዳችን ለየት ያለ ነው። እንግዲህ ከኔ ከልጅነት ጀምሮ እየኮረኮመ እየቀጣ እዚህ ያደረሰኝ ነው። እንደዚሁም ደግሞ አብዛኞቻችሁ መንታ እንመስላችኋለን፣ ግን አይደለም፣ እንለያያለን። ሁለት የተለያዩ ሰዎች ነን። እንደዚሁም ደግሞ በብዙ ነገር አብሮኝ የነበረ ከጎን የነበረ እዚህ እስክደርስ ድረስ አሁንም አለ ወደፊትም የሚኖር ነው። እንግዲህ የታላቄን ታላቅ ጓደኛዬ እና ባለብዙ መካሬን እዚህ ድረስ ፍቅር ታሪኩን ልሰማ ጋብዤው ስቱዲዮ ድረስ አክብሮ መጥቷል።
እንኳን ደህና ቆያችሁ።
በጣም አሪፍ። እንግዲህ ተመልካቾቻችን እንዳልኳችሁ በመሀላችን ላይ አንድ ራሱ አለ። ታላቅ ታላቅ ነው፣ ግን እኔ ቀድሜ ያረጀው ነኝ ታላቅ የምመስለው የመጨረሻ ልጅ ነኝ።
ምቾት ላይ መሆን እንደዚህ ነው።
እኛ ነው እያሰብን ያለ ነው፣ እናንተ እያሰባችሁ ስላልሆነ እኛ ደግሞ
ተጨነቁልን እንጂ ተጨነቁልን።
በጣም አሪፍ። በመጀመሪያ ድጋሚው እንኳን አክብረኸኝ ስለመጣ፣ ባትመጣ ይመጣ ነበር፣ ግን ስለመጣ በጣም አመሰግናለሁ። እስቲ በመጀመሪያ ቶፊቅ ማን ነው፣ የት ጀምራል ምናምን የሚለውን እስቲ ከፍቅር ታሪክ በፊት። በነገራችን ላይ ተመልካቾቻችን ያው የመጀመሪያ ነኝ ተስፋ አደርጋለሁ አይደል? የመጀመሪያ ነው የሚሆነው።
ምኑን?
ማለት ታላቁን ቁጭ አድርጎ ታናሽ የፍቅር ታሪክን ነገር ብሎ ካሜራ አስቀምጦ ምናምን ከበድ ያለ ነው የሚሆነው።
ይመስለኛል የመጀመሪያው ይሆናል።
ነው የምትነግረን ማለት ነው። አንድ አይደለም የፍቅር ታሪክ የሚኖረው ብዙ ነው መሰለኝ።
ማን ያለ? ለማንኛውም
ቶፊቅ ማን ነው?
በስሱም የተወሰነ አጫውቻችኋለሁ። ይመጥናል አይመጥንም የሚለውን ለማወቅ ነበረ የነገርኳችሁ። ያው ብታወራን ምናምን አሪፍ ይሆናል እና ደግሞ detail ም ደግሞ ስንሰማ የበለጠ ስሜት ይኖረዋል ምናምን ብላችሁ ስላሰባችሁ ነው እናንተም የጋበዛችሁኝ። እንግዲህ ለ audience ኡ ይመጥናል ካላችሁ እንግዲህ እኔ ለማውራት ዝግጁ ነው።
በጣም አሪፍ። ማወቁም ደግሞ አሪፍ ነው። በዛውም ደግሞ ይሄ እንዴት ነው ተመልካቾችን በኋላ ትፈርዱታላችሁ። አሪያ ይሆናል አይሆንም
ምኑን
የሚለውን ስንም በዛው ግን አራያ ነው የሚባለው።
አሪያ አሪያ ይሆናል አይሆንም? እንደዛ ከሆነማ ይቅር አልንገራ።
አይ፣ ይቀልድ። በጣም አሪፍ። እሺ ቶፊቅ ነው።
ቶፊቅ እኔ ነኝ። ያው ውልደትና እድገቴ ያው ኮልፌ አካባቢ ነው። እዛው ነው ተወልደን ያደግነው። Elementary የተማርኩት የካቲት 23 የሚባል ትምህርት ቤት ያው የተቆራረጠ ምርጫ እውቀት ምናምን ተምሬያለሁ። ከዛ ሲቀጥል ደግሞ finally ኮሌጅ የጨረስኩት ዊንጌት ነው እና የፍቅር ታሪኬም እዛ ነው የሚጀምረው።
የሚጀምረው።
አሪፍ። እሺ፣ ግን ከፍቅር ታሪክን ከማውራት በፊት እንግዲህ በጣም ከባድ ሁኔታ ላይ ነበር የነበርነው። ትንሽ እስቲ ስላደግክበት ነገር ትንሽ አጫውተኝና ወደ ፍቅር ታሪካችን፣ ያው ዛሬ የተገናኘነው ፍቅርን በሙዚቃ በሚለው ላይ ነው። ፍቅር ታሪክን ትናገራለህ፣ ሙዚቃ ደግሞ ትጋብዘናለህ ማለት ነው።
አስተዳደግ ላይ አብዛኞቻችን ማለት ነው፣ አብዛኛው የኢትዮጵያ ልጅ የሚያድግበት የኑሮ ሁኔታ almost ተመሳሳይ በሚባል ሁኔታ ነው እንትን የሚለው እና ትንሽ struggle የበዛበት ምናምን አይነት ነገር ነበረ። ያው ልጅ ሆነን እንኳን የሆነ አሁን እናንተ ሙሉ ጊዜ ነው አይደል የምትማሩት? እኛ half time ነበር የምንማረው። ወይ ጠዋት እንገባለን ወይ ከሰዓት ምናምን ነገር።
ዩኒፎርምም ትቀያየራችሁ ነው።
እሱ እንዳለ ሆኖ ዩኒፎርም መቀየሩ ምናምን ቀላል ነገር ነው። Half day ስትማር half day ትሰራለህ። ገብቶሃል? አሁን ለምሳሌ ጠዋት ላይ class ከገባ 6 ሰዓት ላይ ምናምን class ኡ ያልቃል። ከ6 ሰዓት በኋላ እኛ ጋር ደግሞ እንደምታውቀው ሴት አንድ ነች ያለችው፣ እሷም የኔ ታላቅ almost በቃ ከኔ ጋር እኩል ነች። እና እሷ የከሰዓት ተማሪ ነች፣ እኔ የጠዋት ተማሪ ነኝ። ስለዚህ ጠዋት class ጨርሼ ስመጣ እሷ ቡና ቆልታ ምናምን ምናምን ነው የምትጠብቀኝ። ስለዚህ የኔ ኃላፊነት ደግሞ የሚሆነው ቡና ትወቅታለህ፣ ከዛ ቡና ታፈላለህ፣ ወጥ እያሞኩኝ ምናምን mother የምጠብቃት። እና አሁን ግን ያንን ነገር ሳስበው ምንድን ነው እላለሁ፣ ማለት ጠፍቶብኛል። የሆነ ጊዜ ቤት መስራት ፈልጌ ግራ ገባኝና እንደዚህ አይነት ሁኔታ ላይ ያሳለፍኩት ወደ 4 ዓመት ምናምን እንደዚህ አይነት ተመሳሳይ ነበር።
ወይ እሷ ወጥ ላይ አሪፍ ነው።
በዚህ አጋጣሚ መናገር እፈልጋለሁ ለ audience ኡ። የሆነ ጊዜ sister ልንገራቸው።
እንዴት የሰራሁት ነው?
አንተ እንትን ካልክ ቅመም ትጨምርበታለህ ብዬ
አይደለም። እሺ።
የሆነ ጊዜ በአጋጣሚ ሆኖ ክፍለ ሀገር ነው ምናምን ሄደች sister እና mother ደግሞ ከስራ ደክሟት ነው ምናምን የምትመጣው፣ 2 ሰዓት አካባቢ ነው የምትመጣው። በቃ ይደክማል እና በተቻለኝ አቅም የሆነ ነገር እንስራ ብለን ከትንሿ ጋር፣ ትንሽ እህት አለችን፣ 10 ዓመቷን ትንሽ ነች እና ከዛ አቀራርቢልኝ ምናምን እያልኳት ሽሮ ምናምን ልንሰራ ነገር ነው እና ያው ሽንኩርት መክተፉ ነው ትንሽ የሚከብደው፣ መፍጫ ስለነበረ በሱ ተፈጨ ምናምን። ከዛ ልክ እያቁላላ ነው መብራት ሄደ። ሽንኩርቱ እየተቁላላ መብራት ሄደ። ከዛ በቃ በሻማ ምናምን የሰራ ነው፣ normal ነው ምናምን ብለን ምናምን ተሰርቶ ምናምን፣ ከዛ መብራት መጣ በጥቁር አዝሙድ።
እንደሰራው አላውቅም።
አረረብን ሽንኩርቱ አረረ። ከዛ ተሰራ እኮ በጥቁር አዝሙድ ማንም ሰርቶ አያውቅም። በቃ ቅመም ያለው ወጥ አበላኋችሁ። Sister ራሱ ጣፍጧት ነው የበላችው። የዛኔ አርፍዳ ነበር የመጣችው። የሆነ ቦታ ሄዳ ነው፣ ክፍለ ሀገር አይመስለኝም። የሆነ ቦታ ሄደው በቃ ርቦናል ምናምን ምናምን ሲሉ ነው እኔ በቃ ያው እንግዲህ የቤተሰብነት ግዴታ ነው ብዬ የምችለው ምናምን እንሰራለን። ብቻ ግን ወደ ነበርንበት ስንመለስ የሆነ ፖድካስት ላይ ወቸው ጉድ ላይ ነው ምናምን የሆነች ልጅ ስታወራ ምናምን ሰምቻት አልተመቸኝም ሀሳቧ ነገር። ማለት ወንድ ልጅ ቤት ስር በእንደዚህ አይነት ነገር መንቀሳቀስ የለበትም አይነት stuff ምናምን ነገር ዝም ብሎ አንዳንድ ጊዜ የማይመስል ፍልስፍና ነው የሚመስለኝ። አንዳንድ ጊዜ normal ነው አንዳንድ ጊዜ። እና የደሃ ልጅ ስትሆን ወይም ኢትዮጵያዊ ስትሆን ቀዳዳ ለመደፋፈን ነው እንጂ የምትታገለው የሴት ስራ ነው የወንድ ስራ ነው ምናምን አይነት ነገር የለም።
የሽር ጉድ ማለቱን ነው።
Like እንደዚህ አይነት concept ኖሯት ምናምን ነገር ችግር የለውም ምን ችግር አለው እንኳን አትበሉኝ ችግር አለው ምናምን እያለች በራሷ እይታ ነው የምታየው። በእርግጥ ግን የእሷን እይታ በዚሁ አጋጣሚ እንዳልወደድኩትና እንደደበረችኝ በዚሁ አጋጣሚ ለመናገር ያህል።
Okay፣ እሺ፣ ምንድነው እሷ ሀሳቧ?
ሀሳቧ
ሽር ጉድ ማለት የለበትም።
አሁን ላይ አሁን እኔ አሁን እሷ ብትኖር እዚች ጋር ቡና እያፈላሁ ብላት በቃ ጦርነት ነው የምትከፍተው ማለት ነው። እና ግድ አይስጠኝም እኔ ደግሞ እያልኩ ነው። ገብተዋል ባለበት ቦታ ላይ አሁን እኛ ጋር አንድ እህት ነው ያለችን፣ ስንቱን ትችለዋለች? አራት ወንድ ነው ያለው። ገብተዋል። የተወሰነ ነገር cover ማታደርግላት ከሆነ plus ደግሞ እኛ ሀገር ላይ ሴቶችን ታውቃለህ፣ የትምህርት የሚማሩበት ነገር በጣም ውስን፣ ትምህርት ቤት እንኳን ቢሄዱ አይማሩ፣ ሀሳባቸው እንዳለ ቤተሰቦቻቸው ጋር ነው የሚሆነው። እናት ማለት ናት እኮ እህት ማለት ነው። ስለዚህ ከእናት ቀጥላ በጣም ቤተሰቡን support የምታደርግ ምናምን የምትደግፍ እህት ነች እና at least በሆነ ነገር ልታግዛት ይገባል። እና በጣም young ነበርኩኝ ያኔ ልጅ ነበርኩኝ ምናምን ነገር ማለት ነው። እና ማንም አያስገድደኝም፣ ቡና አፍላ፣ ወጥ ስራ ምናምን ማንም ነው የማይለኝ። ግን አንዳንድ ጊዜ ኃላፊነቱን ራስህ በግድ የምትወስድበት Mindset ይኖርሃል ማለት ነው። እና ያኔ በቃ ልክ እንደወጣሁኝ ስድስተኛ ሰባተኛ ክፍል ምናምን አካባቢ ተማሪ ሆኜ ነው ስመጣ ቡና ቆላልታ ምናምን ነው የምጠብቀኝ፣ ቤቱን አሰናድታ ምናምን። ከዛ እኔ ስፖርት ዜና ከፍታለሁ፣ በቃ እያየሁኝ ምናምን ወቅጬ ምናምን።
እጅም ሊገባ ይችላል።
እሱማ አውራ ጣትህን ታጠዋለህ ሁልጊዜ። እዛ እኔ ሰው ብዙ ጊዜ ይበትናል ቡና፣ በቃ የለም ቀኑን ሙሉ ሰበስብ ነው እንትን የምለው። እና ብቻ በእንደዚህ አይነት ሁኔታ ነበረ እንትን እያልን የነበረው። ከዛም ሲያልፍ ደግሞ አሁን ለምሳሌ አሁን ያልኩ ጠዋት ተማሪ ስትሆን፣ ከሰዓት ተማሪ ደግሞ ስትሆን ጠዋት ላይ ትወጣና ምናምን ነገር የቻልከውን ያህል ትንቀሳቀሳለህ። ቤትም ለማገዝ የሆነ ነገር ሰራ ሰራ ታደርጋለህ ምናምን። ቅዳሜና እሑድ ደግሞ በቃ መርካቶ ወይ መሳለሚያ ምናምን ወተን የምንሸቅልበት ነው። ያን ያህል የእንትን ጊዜ አላሳለፍኩም። ይሄ እንደ ህፃናት ተጫውተ ምናምን አለ፣ እሱም life አለ normally፣ ያን ያህል extreme አላካብድም። ግን ደግሞ እንደ ሁሉም ልጅ ግን አላደግኩም። አብዛኞቹ እኛ አካባቢ ላይ እንደነበሩት ልጆች እየተጫወትኩኝ ምናምን አላደግኩም። እኔ እና አንድ ታናሽ ወንድሜ አለ፣ ያን ታላቅ ማለት ነው። ከእሱ ጋር በቃ ወይ መርካቶ ነን ወይ መሳለሚያ ነን weekend ላይ ማለት ነው። እና ያንን ነገር በጣም እወደዋለሁ። በዛ ላይ ደግሞ አሁን ጠንካራ እንደሆነ አድርጎኛል። በቃ hard worker ነኝ። ከእናቴ የተወሰነ ነገር የወሰድኩት በዛች ምክንያት ነው። እና በዚሁ አጋጣሚ ስለሷ ሳላወራ ማለፍ እንግዲህ ግብዝነት ነው የሚመስለኝ። እና በጣም ታጋይ፣ ጀግና፣ hard worker፣ ማንኛውም ሰው ስለ ስኬት ወይም ደግሞ ስለ ስራ ምሳሌ ከሰጠ ስለ እሷ ብቻ ነው እያወራ ያለው ብዬ ነው የማስበው። ገብቶሃል ሀሳቤ? በዚህ ልክ ነች። በቃ የስራ ባህሏ፣ ስራውን የምትወድበት መንገድ፣ ለስራዋ የምትሰጠው ግምት፣ በቃ everything። በቃ እሷ ማለት የትኛውም professional worker የሚባል ሰውዬ ከእሷ ጋር ሊስተካከል የሚችል ሰው አይደለም። በዚህ ልክ ነው። እና በዚህ አጋጣሚ እናቴ የስራ ባህልሽን አንቺንም በጣም ነው የምወድሽ። ካየሽው።
እስቲ በጣም ያስደነቀ ምንድን ነው ከስራ ውዴቷ ወይም ደግሞ በዚህ ልክ ተከብራት ከቻልከው በጣም ያስገረመች ወይም ደግሞ ከእሷ ያልጠበቅከው ነገር አለ?
እሺ፣ በዚሁ አጋጣሚ ሁለት አይነት በቃ ጽንፍ ለጽንፍ የሆኑ ቤተሰቦች ነው የነበሩኝ። አንተ በእርግጥ በደንብ ላታውቀው ትችላለህ father ን፣ አላህ ይርሐመው። እና እሱ ምን አይነት አስተሳሰብ አለው መሰለህ? የዛሬን እንኑርና የነገን አላህ ያውቃል የሚል አይነት ሰው። አዎ አላህ ያውቃል፣ normally ያውቃል። እሱን አይደለም point ኤ። ግን የእሷ ደግሞ አሁን ለምሳሌ በምሳሌ ባስረዳ ማታ ላይ አምስት ዳቦ ሊኖር ይችላል እኛ ቤት። አምስት ዳቦ ካለ አምስትንም ለአምስታችንም አንዳንድ በልተን ማደር እንችላለን። Father አንዳንድ ዳቦ ይሰጠናል፣ ጠግባችሁ እደሩ አይነት ነገር። Mother ግን ግማሽ ግማሽ ነው የምትሰጠን። ጠዋት በልተህ መውጣት አለብህ። ማታ አረሳስታ ምናምን ብዙ ጊዜ እንደዚህ አይነት ነገር ገጥሞን ያውቃል። ምናልባት አንተ ላታስታውስ ትችላለህ። ምግብ ቤት ስራ አይኖርምና ከዛ ወጥ ምናምን እየሰራች አትሰራም እኮ፣ like እኛን ማታለያ ነው እስክትተኛ ድረስ ማለት ነው። ምክንያቱም እራት ባትበላው ቁርስ በልተህ ጠግበህ የምትወጣበት ነገር እንዲፈጠር ታደርጋለች ማለት ነው። ስለዚህ ከእራት ይልቅ ቁርስ እንደሚያስፈልግ ነው እሷ የምትገምተው ማለት ነው። እና አንዳንድ ጊዜ ወጥ ምናምን እየሰራች እያስመሰለች እንዳተኙ እሺ ጨርሻለሁ ደርሷል ምናምን ነገር እያለች እኛ እንቅልፍ ይወስደናል ማለት ነው። ደስታዋ ነው ለሷ፣ ገብቶሃል። ቁርስ ላይ በልተህ ትወጣለህ ማለት ነው። ስለዚህ ትምህርት ቤት ሆነ የራብ ስሜት ከሚሰማ በእንቅልፍ ብታልፈው ይሻላል የእሷ። እና father ደግሞ ከዚህ ጋር በቃ የተለየ ነው። ጠዋት ላይ ማታ ላይ እራታችሁን ጠግባችሁ ትበላላችሁ። ቁርስስ ስትለው እኔ እንጃ አላህ ያውቃል ይላታል። እና ቁርስ ላንበላ እንችላለን ማለት ነው። እና ጽንፍ ለጽንፍ ነው ሀሳባቸው። እሷ ግማሹን ትበላለህ፣ ግማሹን ደግሞ ቁርስን ትበላለህ። እማ አልጠገብኩም እኮ፣ አይመለከተኝም፣ ዝም ብለህ ተኛ። እዛ ነው የሚያስፈልግ ትምህርት ቤት ከተማሪዎች ጋር ሆነ የራበህ እንጂ እዚህ ችግር የለውም እኔን እያየ የራብ አይነት ነገር ነውና ስለ ideology ዋ ልንገርህ ብዬ ነው። ከዛ ሲያልፍ ግን ያው እንደምታውቀው ነው። ልክ father ካረፈ በኋላ የቤት እመቤት ነበረች ምናምን፣ በጣም ብዙ challenge ኦች ነበሩባት ለሷ። እና እነዛን ነገሮች ሁሉ ያለፈችበት መንገድ፣ ትግሏ፣ አሁን እኮ በቃ already ደርሰንላታል። የመጨረሻዋ ልጇ አንተ ነህ አይደል? አንተ እንኳን ራስህን manage ታደርጋለህ፣ survive ታደርጋለህ፣ ታገላለህ ምናምን ምናምን ነገር። ሁሉም ደግሞ ከአንተ በተሻለ ሁኔታ ላይ ያለ ሰው ግን እንደዚህ ሆና ራሱ still ስራ ላይ ያላት አቋም በቃ ምንም ወደር የሌለው ነገር ነውና ብቻ በጣም ነው የምወድሽ የኔ እናት፣ ክበሪልኝ፣ ኑሪልኝ፣ እድሜሽን ያርዝምልኝ።
እናቴ ነሽ ዓለሜ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ፣ አይ በዋልኩበት ከተማ እናቴ ነሽ ዓለሜ። አይ ህመምሽ ነው ህመሜ፣ ሰላሜ ነሽ ለኔማ፣ አይ በዋልኩበት ከተማ።
አንተስ እንዳትለኝ።
ባይሆን እኔ የምመክርህ ሶፊ፣ የምርቃት ጊዜ እኔ የሆነ በቃ አላ social media ላይ እመጣለሁ እና የሆነ መድረክ አገኛለሁ፣ ሰፊ መድረክ፣ በቃ ትልቅ መድረክ፣ እና መድረክ ላይ ሳገኝ ስለ እናቴ ረጅም ሰዓት ምናምን የማወራበት ምናምን ነገር ይኖረኛል ብዬ አስባለሁ ማለት ነው። እና ስመረቅ መጽሔት ላይ ጻፍ የለም እዛ ላይ expect አድርጋለች ስለ እሷ የሆነ ነገር እንደማወራ። እኔ ደግሞ አልመጥናት አለ እዛ ቦታው፣ ገብቶሃል ሀሳቤ?
እና የትምህርት መጽሐፍት መጽሔት ላይ ማለት
አዎ፣ እና ጥቅስ ምናምን ሰው ጽፏል ምናምን ነገር፣ እና እኔ ዝም ብዬ ብቻ አልሐምዱሊላህ ብቻ የሚል ነበር የጻፍኩት። እና ጠብቃለች እናቴ ወይ የሆነ ነገር ምናምን የሚል ነገር ጠብቃለች እና ነገረች። እንደዛ አስቤ ነበር ምናምን አለችኝ። እና አሁን አንተ እንዳትባል ዘንድሮ አይደለ graduate የምታደርገው፣ ጻፍላት ከነ አባቷ ስም ምናምን የትውልድ ቦታዋን ሳይቀር።
ፊርማዋን አስተቀብዬ ወስጄ አስፈርማታለሁ።
ብቻ ያው ምክር ሰጥቻለሁ፣ ውሰደው።
እንተገብረዋለን። ተመልካቾቻችን እንግዲህ በቅርቡ የኔ ምርቃት ይኖራል። የዛኔ አምጥቼ አሳያችኋለሁ። እሺ፣ በጣም አሪፍ።
ብቻ አስተዳደጋችን ይህንን ይመስል ነበር። ያው ከብዙ በጥቂቱ።
አሪፍ፣ በጣም አሪፍ አስተዳደግ ነበር። ያው ትግል የበዛበት ነው።
ያው ትግል የበዛበት።
ግን ያው ዛሬ የተገናኘ ነው ደግሞ እንግዲህ ታሪክ እንትናችን ሀሳባችንን ባንረሳው እና
እኔ በዚህ እኩል አረሳሳ ብዬ ከሆነ።
በስንት ትግል ነው ተመልካቾቻችን፣ በትግል ላይ መጣለኝ እና አሁን በእነዚህ ልናልፈው ምንችል ይመስላል የምርን። ስለዛ ወደ ጉዳያችን ስንገባ ይሄ ይዛል ይደብራል አይደል?
ትንሽ።
ታናሽ ብለን ተሳለቅ ብቻ በጣም ደስ እያለ ነው ያው ማዳመጥም ማነች፣ እንዴት ነች፣ የት ጀመረ የሚለውን ነገር እስኪ ከመጀመሪያው ጀምሮ።
አዎ፣ by the way ስለ ፍቅር ታሪክ ስታወራ past ነው፣ already አልፏል። አሁን ላይ የማልደግማቸው ነገሮችም ይሆናሉ። ግን እስካለሁበት ሰዓት ድረስ ያሳለፍኩትን ነገር ያስተምራል ብዬ ካሰብኩኝ just ለማውራት ያህል ነው። እሺ፣ የተዋወቅነው እንደነገርኩ እዛው ጀነራል ዊንጌት ኮሌጅ ውስጥ ነው እና የተገናኘነው ደግሞ በሆነ አጋጣሚ ነው። እንዴት መሰል የተገናኘነው? እኔ የዛን ሰዓት ላይ ትዝ ይላል pool ቤት ምናምን እናጫውት ነበር። የሆነ pool ቤት ነገር ከፍቼ ምናምን የምንቀሳቀስበት ሰዓት ነበር እና የዛን ሰዓት ላይ ከ class በጊዜ ነው የምንወጣው፣ 6 ሰዓት አካባቢ ምናምን ምናምን ነገር እንጨርሳለን class ማለት ነው። እና ልክ class 6 ሰዓት ላይ ምናምን ስንጨርስ ቀጥታ ወደ ስራ ነው የሚሄደው እና በዛች ሰዓት ላይ ነበረ ትንሽ ካፊያም ዝናብ ነበር መሰለኝ I think ይመስለኛል። እና እየወጣው የሆነች ቆንጆ ድምፅ ያላት ልጅ አባ አለች።
ውይ።
በቃ እንገናኛለን።
ሰላም፣ እንዴት ነህ? ለሁለት ምን መሰለህ፣ ለምንድን ነው ግን ከእነሱ ጋር ብዙ ጊዜ አይናቸው?
እንዴት?
አሁን ማለት ጓደኛ ብትሆን።
ይሄንን ልትይኝ ነው እስካሁን? በቃ እሺ፣ ለማንኛውም ሰምቼሻለሁ።
አይ አይደለም፣ አውራኝ።
ታውቃለህ፣ የሆነ ጊዜ በሆነ አጋጣሚ አልገባም እኮ library፣ ግን በሆነ አጋጣሚ library ስገባ ታኛለች።
አይ አሪፍ ተማሪ ነበር።
አይ እሱ ላይ ትንሽ ይሻላል። ትንሽ focus አደርጋለሁ ስማር፣ ግን
አይ እኔ እንደው ተማሪ መሆን እኔ ላይ ተጽዕኖ ነበረው።
እንዴት?
እሱን አታዩም? የሆነ የሆነ ሽልማቶች ይመጡ ነበር።
አይ elementary ምናምን እያለን ያኔ focus ህ አሪፍ ነበር። አሁን ምንድን ነው መሰለህ፣ elementary ላይ ምናምን ስትሆን በተወሰነ መልኩ ቤተሰቦችን support ማድረግ እንዳለብህ፣ መደገፍ እንዳለብህ ምናምን ይገባሃል። ግን ያን ያህል maturity ከፍ ያለ አይደለም እና ብዙ ነገሮችን calculate አታደርግም። ግን ከፍ እያልክ ስትመጣ ወደ high school ምናምን ስትገባ ብዙ የጎደሉ ቀዳዶች ይታዩሃል። ጓዳህን ማየት ትጀምራለህ ምናምን ነገር እና ያኔ ትኩረትህ እየቀነሰ ምናምን ይመጣል። ገብቶሃል? ትምህርት ላይም ሊሆን ይችላል። ሁሉም ነገር ላይ የሆነ ነገር እየቀነስክ ቤተሰብ በምን አይነት መንገድ ነው መደገፍ የምችለው የሚለው ነገር ላይ ብቻ focus ስታደርግ፣ ትኩረትን ስትቀንስ ያው ትምህርት ላይ ያለህም ነገር እየቀነሰ ይመጣል። ግን እንደዛም ሆኖ ትምህርት ቤት እስከገባሁኝ ሰዓት ድረስ focus ኤን አላጣም። አስተማሪ እኔ ትምህርት ቤት ሆኜ ማንም disturb አያደርገኝም። ጀለሶቼ ጋር እንኳን እላፊ የምንቀላለዳቸው ጓደኞች እንኳን ቢኖሩኝ ይፈሩኛል። ትምህርት ቤት ላይ አስተማሪ ከገባ ገባ ነው በቃ። በተቻለኝ መጠን focus ኤን አላጣም። ግን library ግን ምገባ ሰው አይደለም እና በአጋጣሚ ሆኖ ገባሁልህ እና አይታኛለች። So ጓደኞቼ ደግሞ እዛ አካባቢ ላይ ያሉት ልጆች ትንሽ በቃ ላይ ተጫዋቾች ምናምን ናቸው ምናምን፣ ዱርዬ አይደሉም። ላይ ግን አንተ የምትሰጣቸው አዎ የምር አይደሉም። ታውቃቸዋለህ፣ የሰፈር ልጆች ናቸው እና ግን ተግባቢ ናቸው። ግቢ ስር በደንብ የሚታዩ ናቸው ምናምን ነገር። እነሱን እኔ የማውቃቸው የ department ኣችን ምናምን ተመሳሳይ ሆነው አይደል፣ የሰፈሬ ልጆች ስለሆኑ ነው ከእነሱ ጋር መሆኑ ገብተዋል። ግን ያው hi ምናምን ነገር ሰዓት ካለችኝ ምናምን ከእነሱ ጋር ነው ማሳለፈው ምናምን ነገር እና ከእነሱ ጋር ስታይኝ ደስ አላላትም። እኮ እሺ አልኩሽ እኮ፣ ምረጥ አልሽኝ እመርጣለሁ አልኩሽ።
እኮ ለምንድን ብዙ ጊዜ ስለማይክ እኮ ነው እና ጓደኞቼን ሳያቸው ብዙም አይደለም እና ከእንደዚህ አይነት ሰው ጋር እንድትሆን።
እኔም እኮ ከእነሱ ምንም አንለይም ማለት እኔ እንዴት ከእነሱ ለየት ቤት አየሽ?
ያ አንዳንድ ጊዜ የምጠብቀው እንትን አለ እና ከዛ አንጻር ነው።
እኮ ምንድን ነው የምትይኝ? ግራ እያጋባሽኝ
እኮ። በተረጋጋ ሁኔታ ስነግርህ ማለት ነው ምን መሰለህ፣ ታያቸውም ጓደኞች ታዲያ አሁን እነዚህ ጓደኛ ሊሆኑ ይችላሉ። ከእንደዚህ አይነት ጓደኛ ጋር መሆን ጥሩ ነው ብለህ ታስባለህ?
እሺ እና ምንድን ነው በቃ ይሄ የፈለግሽ? በቃ ችግር የለውም። እሺ በቃ ሌላ ጊዜ እናወራለን። አሁን ደግሞ ሰዓት ረፍዶብኝ ነው።
ሌላ ቀን ብናወራ ደስ
ችግር የለውም እናወራለን። እሺ መልካም ቀን። ግን ከዛ ሰዓት ጀምሮ በቃ እዛ pool ቤት ምናምን እስክደርስ ድረስ እያቃጨለብኝ ነበር። አባ እየሄድኩኝ ታክሲ ውስጥ ራሱ ወዬ እላለሁ። ወዬ ወዬ የሚለው ዘፈን ከኋላ እያጀበ ከኔ ነው መሰለኝ የተሰረቀው። ወዬ ወዬ የሚለው ራሱ ይመስለኛል። ወዬ ትላለህ። ቻላ ሁለተኛ ጊዜ ደግሞ በእንደዚህ አይነት መንገድ በራሱ ሰዓት ምናምን ልወጣ ምናምን ስል ድጋሚ ያዘችኝ ማለት ነው እና
አባት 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 እዛ ጋር
ማለት ማውራት ያሻል ማውራት ካለብሽም ቀጥታ እሱ ጋር ማውራት ነው። ካልሆነ ደግሞ እኔ እጠይቅሻለሁ እኮ አይደለ? ምን አድርጎሽ ነው ምናምን ብዬሻለሁ። አልነገርሽኝም።
አይደለም ምን መሰለህ ማለት እኔ ጓደኞች
አንዴ library ስላየችኝ ብቻ plus ደግሞ በጊዜ ምናምን ስለመውጣ በብዛት ከነሱ ጋር የመታየት እድል የለኝም ማለት ነው። እና የሆነ እንዲህ ዝም ብላ ተቆርቆራልኝ ነገር ነው እና እንደዚህ አይነት ነገር ነው የሚመስለው። ይዛ አስቆመችኝና ከነሱ ጋር ለምን ትውላለህ ምናምን ምናምን ነገር አለች። እና እኔ ደግሞ ደስ አላለኝም እንደዛ ማለቷ። ለምን እየተቸችልኝ የነበረው በጣም የምወደውን የልብ ወዳጄን አንድ ጆም ይባላል ታውቀዋለህ? ጆን ነው።
በተለይ አንዱ በጣም ነው የማይመቸኝ።
በቃ እኔ እኮ አይመለከተኝም። አንቺ ተመቸሽ አልተመቸሽ የእኔ ጉዳይ አይደለም።
እሺ ከይቅርታ ጋር በቃ በተረጋጋ መንፈስ አውራን።
እሺ
በቃ ተቀምጠን ብናወራስ?
ይችላል።
በተረጋጋ መንፈስ። እውነት የምነግርህ የዚህ ዓመት ተማሪ ነኝ እኔ ታውቃለህ።
ባለፈው ነው ያየሁሽ።
አይ በዚህ ዓመት ነው join ያደረኩት ማለት ነው።
እሺ።
እና የመጀመሪያ አካባቢ እንደገባው አካባቢ ለእኔ ከባድ ነበረ። አካባቢውን መልመድ ማለት አዲስም ስለሆንኩ ብዙም አላውቅም እና እኔ ደግሞ ባህሪ በጣም ፈራ አላወራም። እሱ ቁጭ ብዬ እያጠናሁ ምናምን ነገር ነበር እና ጓደኛ ይቅርታ ግን እንደዚህ negative አይነት አስተሳሰብ ስላለ
ችግር የለውም። At least አውርተንበት እኮ መፍታት የምንችለው ነገር ከሆነ ብትነግሪኝ ችግር የለውም። በደፈናው እንደዚህ ነው ከምትይኝ ታሪኩን ብትነግሪኝ ችግር የለውም። አውርተን መግባባት የምንችል ከሆነ ብትነግሪኝ ችግር የለውም። ያዳምጥሻል።
እኮ እኔም የሆነ ጊዜ ላይ ምን ተፈጠረ መሰለህ? ማለት በቃ መጣ፣ እኔ ነገር ያለው እዚህ ግቢ አዲስ ገቢ ነኝ እና አመጣጡ ራሱ በጣም ደስ አይልም። በቃ እኔ እንደዚህ አይነት ነገር ወጣ ያለ ባህል ምናምን ብዙም አይመቸኝም። ሙስሊምም ስለሆንኩ ምናምን ነገር በፍጹም እንደዚህ አይነት ነገር መቅረብም አልፈልግም። እንደዚህ አይነት ተማሪ ማለት ነው። እና በጣም ምናምን ነገር ሰላም ሲል እኔ ሰላም አለ። ከዛ አበባ ምናምን ነገር ሰጠኝ flyer ነገር። ከዛ እንውጣ ምናምን ነገር አለኝ። እንውጣ ፓርቲ አዘጋጅቶ ነው መሰለኝ።
አዎ እንደዛ ያዘጋጃል። አባጉባያ ምናምን እንትኖችን ያዘጋጃል።
ማዘጋጀት ነው ግን የእሱ እኮ በሰዓቱ የነበረበት ሁኔታ የማዘጋጀት አይመስልም፣ ሌላ ነገር ነው የሚመስለው። እንደሚያቀኝ ሰው ነው እንጂ act የሚያደርገው እንደማያውቀኝ ሰው ጭራሽ አያደርግም። እና ደስ አላለኝም እሱ ነገር።
ሊሆን ይችላል ማለት በዚህ ልክ ሙግት አልገባም በሱ ጉዳይ ላይ። ግን ያ ማለት ግን መጥፎ ሰው ነው ማለት አይደለም። በጣም ጥሩ ሰው ማለት እንዴት እንደሆነ አላውቅም። ማለት አጋጣሚ ሊሆን ይችላል። እንደዚህ አንዳንድ ጊዜ የምር እንዳልሽው ሊሆን ይችላል፣ ይንቀለቀላል ምናምን። ያ ማለት ግን በቃ ማለት ለሱ ነው ይቅርታ።
አይ ይቅርታ እንድጠይቀኝ ሳይሆን እኮ እኔ አሁን እዚህ ጋር የማወራው እንዴት መሰለህ፣ አንተ ትክክለኛ መንገድ እንድትይዝ ነው እንጂ ሀሳቤ የልጁ ማንነት አላውቀውም።
ምን አይነት መሰለሽ አሁን ልጁ የሚገርም ልጅ ነው ታውቂያለሽ። ማለት ስለሱ አሁን ስለ እኔ ክፉ ነገር ብታወሪ ይሻል ለእኔ ነው። ስለሱ ክፉ ነገር ስታወራ ማዳመጥ የምትችል አይመስለኝም። የሚገርም ልጅ ነው ማለት ያው እንደምታየው ነው። ግቢው ስር በቃ በጣም famous ነው። ሁሉም ጋር sociable ነው። ማንንም ሰው ብትጠይቂ ስለሱ መልካምነቱን ክፋቱን ማንም ሊነግርሽ አይችልም። እንደው ባይገርምሽ አንዴ ምን ገጠመኝ መሰለሽ፣ ይህንን ማለት ምናልባት ከጠቀመሽ ብዬ ነው። እንዲህ ከያው እንደምታይኝ ከእነሱ ጋር ነው የምውለው ምናምን ነገር እና የሆነ ጊዜ በጀማችን ምናምን ጠላ ቤት ምናምን ተባለና ሄድን እና ስንሄድ ትንሽ ረብሾኝ ነበር። አሁን ታውቂያለሽ እንግዲህ ያለንበትን ሁኔታ ሱስ ነገር ምናምን ካልመካከርሽ ምናምን እንደ ፋራ ነው የሚያዩሽ እና shame ይዞኛል። በቃ መጠጣት እንደማልፈልግ እንደማላደርገው አውቃለሁ። ግን ደግሞ እዛ ፋራም ቂልም እንዲያስመስሉኝም አልፈልግም እና የሆነ ሰዓት ላይ በቃ እሱ ካለ ችግር የለውም ምናምን ብዬ ነው የሄድኩት። ግን የፈለገም ቢሆን አላደርገውም እንደዚህ አይነት ነገር እና ሄድኩኝና በአጋጣሚ ዞር ስል በቃ ደነገጥኩኝ በጣም። የደነገጥኩት ለምን እንደሆነ ታውቂያለሽ? አልነበረም እሱ አጠገቤ እና በቃ ጨነቀኝ ምናምን ያለሱ ደግሞ ልጆቹም ትንሽ ይከብዱኛል ምናምን ነገር ብዬ ማለት ነው። ከዛ ቁጭ ብለን ምን ይምጣ ምናምን እያሉ ሲያስጨንቁን ጠላ ቤቶች እሱ መጣና ሚሪንዳ ይዞልኝ መጣ ማለት ነው። እና በዚህ ልክ ነው respect ሲያደርግሽ ማለት ነው። አሁን ለሌሎቹ ጉዳያቸው አይደለም ጠጣ ምን ይበል ምናምን ጉዳያቸው አይደለም። እና እሱ ግን ጉዳዩ ነው። በቃ የሆነ አጠገቡ ከሆንሽ ጓደኛው ከሆንሽ ምናምን የሚሞትልሽ አይነት ሰው ነው። እና አንቺ ላይ ያደረገው ነገር አያደርገውም እያልኩሽ አይደለም። አንዳንድ ጊዜ ካለውም ባህሪ አንፃር ምናምን ችኩል ችኩል ምናምን ስለሚል ሊያስቀይምሽ ይችላል። ግን አሁን አንቺ ባሰብሽው ልክ ግን አይደለም። ይሄንን እኔ ብዬ ነው የምነግርሽ።
እንጃ እኔ የተረዳሁበት መንገድ ሊሆን ይችላል።
አይ አንቺ የተረዳሽበት መንገድ ልክ ነው። መንገዱ አይደለም ችግሩ፣ ሁኔታዎቹ ግን ልክ አይደሉም። ገባሽ? አንቺም ልክ ነሽ እኮ ግን ደግሞ ጆ እንደዛ አይነት ነገር አይደለም። በቃ እንዴት ነው ብትረጂው ደስ ይለኝ ነበር። ግን ከዚህ በኋላ የምታውቂው ከሆነ በደንብ understand ታደርጊያለሽ ብዬ አስባለሁ።
እንጃ።
አሁን አንቺ እንደበደለሽ እንኳን ቢያውቅ ኖሮ ማለት ነው በቃ ተንበርክኮ ምናምን ነበር ይቅርታ የሚጠይቅሽ። የምር አሁን እንደዚህ ያስቀይማታል ምናምን ማንንም ማስቀየም የሚፈልግ ሰው አይደለም።
የዚህ
ላለማስቀየም በጣም የሚታገል ሰው ታውቂያለሽ፣ እንደዚህ አይነት ሰው ነው። እና ለዛ ነው ባለፈው መተሽ ስትናገሪኝ ትንሽ የከፋኝ። በቃ ጆ እንደዛ ነው፣ ማንንም የማያስቀይም አይነት ሰው እና አስቀየመኝ ስትይኝ ትንሽ ለዛ ነው እና ለዚህ ነው ብራ የፈለግሽኝ። በቃ ችግር የለም እነግረዋለሁ። እንደውም ያው መጣልሽ።
እንዴ ቶያ በቃ እደውልልሻለሁ አባቴ። እንዴ ቶያ።
ኧረ ማሻአላ የማንሽ ቆንጅዬ ነው የምታምር። እመጣለሁ በቃ ወይ።
ወይኔ እንዴት ደርቄ እንደተቀመጥኩኝ እህቴ፣ በቃ ደረቅኩኝ እንዴ በቃ። ከዛ አንተ ይሄ ነው ጓደኛ ምናምን ምናምን ብላ ተመነቃቅራ ምናምን ላጣርች።
ነው ጓደኛ እንደዚህ አይነት ነው ጓደኛ? ምን አይነት ናችሁ?
አሁን ማንም ነው የማይመልሳት። ለሁለተኛ ጊዜ ሆነ ማለት ነው እሱ የምጠላበት መንገድ።
አዎ እሱ ግን notice አላደርገውም። በቃ ልክ የሰራው ሁሉ ነው የመሰለው እና ቸኩሎም ስለነበር እሷን ልብ አላየንም እኮ በቃ already አንዴ ሳማትና ሄደ። ከዛ እኔ ብቻዬን ሆንኩኝ ማለት ነው። በቃ ደርቅ ያለው በቃ ምን አለፋ። ከዛ በቃ የሁለተኛ meeting ኣችን እንደዚህ ሆነ ማለት ነው። በቃ ከዛ በኋላ እሷን ማየት እንዴት shame እንደሚይዘኝ በቃ የሆነ ያላ አንዴ ተገናኘን። ተገናኝተን እስከምትተያይ እስከምትተዋወቅ ድረስ እኮ ነው የማትተያይ። አንዴ ከተዋወቅክ በኋላ ትተያያለህ። ገብቶሃል? ከዚህ በፊት አይቻት ልብ ስለማልላት ነው። ግቢ ስር እኮ ስትገባ ስትወጣ ምናምን ትተያያለህ። አይቻት አላውቅም ነበረ ብታይ። ከዛ በኋላ ምናምን ታጋጥመኝ ጀመር እና በቃ shame ይዘኝ ጀመር። በቃ ሳያት ምናምን በቃ ባላየ ነው የማልፈው ምናምን ነገር በቃ ይረብሸኛል ሁኔታው ምናምን ነገር ገብቷል። Shame ይዞኛል በቃ እንደዛ ብላ ነግራኝ ምናምን even አልነገርኩትም ለሱ። በእርግጥ አልተገናኘንም የዛን ጊዜ እንደዚህ አድርገህ እኮ ምናምን ምናምን ነገር አላልኩትም። በቃ እንደዚህ አንድ ሁለቴ ምናምን ተገናኘን ተያይተን ማለት ነው። እሷም ትንሽ ኮስተር ብላ ነው የምታልፈው ምናምን ስታይ ምናምን ገልመጥ አድርጋኝ ምናምን ነገር እዛ የሆነ ቀን እንደ ሁለት ሶስተኛ አንዴ ተገናኝተን ተላለፍን። ለአራተኛ ጊዜ ደግሞ meeting ኣችንን ማለት ነው። አራተኛ ጊዜ ስንገናኝ ከ class እየወረድኩኝ
ምን መሰለህ፣ በጣም ይቅርታ ልጠይቅህ። አይ ሁሉንም ነገር አጥፍቻለሁ እና ማለት የራሴ አመለካከት እንደዛ ስላሰብኩት
አይ የፈለገ ነገር ቢሆን መጥቶ ሊስምሽ አይገባም። አትተዋወቁም። ከዛ በኋላ አላገኘሁትም እንጂ የራሴ በጣም በጣም ዓይንሽን ማየት ስላፈርኩኝ ነው ዝም ያልኩት።
አይ ችግር የለውም እሱ ግን በቃ ማለት ወይ ልጁ በሰዓቱ አላወቀ ይሆናል እና ይቅርታ ማለት ያለብኝ እኔ ነኝ። ለጓደኛ ጥሩ አመለካከት ስላልነበረ።
ባየሽው ነገር ነው አንቺ ላይ ተፈረደ ማለት አንቺ ያደረግሽው ነገር ልክ ነው። ምንም ከዚህ በላይ ምንም ልታደርጊ አትችይም። ሲያልፍ ደግሞ መጥቶ ግንባርሽን ሳምሽ ያልቃል። ስለዚህ እኔ ነኝ ያጠፋሁት። ስለዚህ ይቅርታ ይቅርታ።
አይ ችግር የለውም። እኔ በጣም ተናድጄ ነበር በሰዓቱ። በቃ እኔ ታውቃለህ እኮ በቃ እና ለምን
ግን ደግሞ እንደነገርኩሽ እና ስለሚከለከል
ኧረ ችግር የለውም።
አላገኘሁትም ባለፈው እንደዛ።
አይ እኔ ግን በቃ በሰዓቱ ይቅርታ የሚጠይቀኝ ሳይሆን በቃ አሁንም እኮ already ስለሷ እኔ በሰዓቱ አልኩት እንደዛ ስለተረዳሁት ግን ተናድጄ ያለው በቃ ተረድተኸኛል። አንተም የኔን ባህሪ ታውቃለህ ነገር ያለው ከዛ አንጻር ነው አንተ እንድታኮርፈኝ አልፈልግም።
አረ ችግር የለውም እንዴ እኔ አኩርፌሽ ምናምን ሳይሆን ሳይሽ የምር የምር shame ይዞኝ ነው እንዴት ነው ብዬ የማናገርሽ ብዬ ነው እንጂ ባለፈው እኮ እዛ ጋር መንገድ ላይ አግኝቼሽ ነበር እና እንዴት ነው የማወራሽ? የኔ ነው ጥፋቱ። እኔ እንደዛ አውርቼለት ምናምን ገና አውርቼ እንኳን ካፌ ላይ ሳያልቅ ነው መቶ ግንባርሽን የሰማው እና በጣም ነው የደነገጥኩት እና በጣም ይቅርታ።
ችግር የለውም እና ብናወራ ደስ ይለኛል ከዚህ
ኧረ ችግር የለውም ደስታው ለእኔ ነው። እሺ እንገናኛለን።
እሺ ደስ ይለኛል።
እና ትውጪ ነው ወደ ላይ?
ልውጣ ነው።
አትወርጂም?
በቃ
ስለዛ ስለሱ ያሰባሰበችው ነገር በሙሉ አሪፍ አሪፍ ሆነ ማለት ነው።
ስለ እሱ ያሰበችው ነገር በቃ ተቀየረ አስተሳሰቧ ምናምን። ከዛ በቃ አውራኝ እሺ ምናምን ነገር ስትለኝ እንዴ አግኝቼ ነው እንዴ ይሄን አጋጣሚ ምናምን ብዬ እንደው ዛሬ ለምን አንጀምርም ብዬ፣ ለምን ዛሬ አንጀምረውም ብዬ በቃ በዛ አጋጣሚ ትውውቃችን ጀመረ ማለት ነው።
አሁን ነው የጀመረው።
አዎ ትውውቃችን እስካሁን በደንብ አልተገናኘንም ማለት የተገናኘንባቸው ቀናቶች ሶስት ናቸው ከአሁኑ ጋር ማለት ነው።
አሁን መግቢያ ነበር።
አንደኛው already ተያየን ነው እንጂ መገናኘት አይባልም። ከዛ በኋላ በቃ ጊዜ ማሳለፍ ጀመርን። በቃ ምን አለፋ በቃ ግቢ ስር famous ሆንኩኝ። በቃ ከጆ ጋር በቃ ተስተካከልኩት። በቃ በእውቅና ልስተካከለው ትንሽ ነበር ቀረ። በእንደዚህ አይነት ሁኔታ መገናኘት ጀመርን። ምናምን ከ class ወጣ እሷም class ትጨርሳለች ምናምን ብቻ እንገናኛለን በብዛት ከሳምንት እስከ ሳምንት።
ጀምራችሁ ማለት ነው።
ሰው ከየት መጣ ዛሬ? ምትሃት ሆኖ በአፍታ ከመቅጽበት አንተን ማፍቀሬ አካልና ቀልብ እንደምን በረቱ? ያንተ አፈጣጠር ነው ወይስ እየሰራ ከአይኔ ላይ መተቱ? ወይስ እየሰራ ከአይኔ ላይ መተቱ? ብርክ ብርክ ጉልበቴ ድቅቅ ደርሼ ድርቅ ሀሳቤን ንጥቅ አንተ ላይ ውድቅ ጉልበቴ ድቅቅ ደርሼ ድርቅ ሀሳቤን ንጥቅ አንተ ላይ ውድቅ።
እና በጣም የሚደብረኝ ቀን ቅዳሜ ምናምን አርብ ከሰዓት ምናምን፣ ቅዳሜና እሑድ አታገኛት፣ አርብ ከሰዓት በቃ ይደብራል ብታይ።
የህፃን ልጅ ፍቅር ነው ነገር። እሺ።
ታዲያ መጀመሪያ እኮ ነው፣ እንደናንተ በጊዜ አልጀመርኩም። By the way
እሺ ታሪኩ
ወደ ታሪኩ እንዴ አርጅቼ በቃ ሽማግሌ እኮ የሆነ ሽበቶች ምናምን አይቼ ነው የጀመርኩት እና በጣም ዘግይቻለሁ። ለመጀመሪያው የልጅ በለው በቃ የመጀመሪያ
ቅዳሜና እሑድ ምናምን ሲመጣ ይደብራል።
አዋ ታገኛት ምናምን ነገር እና ለመድኳት ታውቃለህ። ተከታታይ ምናምን በደንብ ነው።
ውጭ አትገናኙም እንዴ? ውጭ አትገናኙም ቅዳሜና እሑድ?
አሪፍ ጥያቄ ጠየቀኝ። እናቷ ሱቅ አላት እና እናቶች ደግሞ ሴት ልጅ ምናምን ካላቸው በቃ የሚያርፉበትን ነገር ነው የሚያመቻቹት እና weekend እዛ ትሰራለች፣ ከእናቷ እናቷን ታግዛለች ማለት ነው።
ስለዛ
እና ስንት ጊዜ ቆይተናል መሰለህ? ቢያንስ 5 ወር 6 ወር አካባቢ ምናምን ቆይተናል። ከዛ ውስጥ አራቴ ወይ አምስቴ ነው ያገኘኋት weekend ላይ። Weekend ላይ ነው የምልህ። አራት
5 ወሩ ሙሉ ከሰኞ እስከ ዓርብ ነው እንጂ ቅዳሜና እሑድን ጭራሽ።
ቅዳሜና እሑድ አግኝቻት አላውቅም። አራት ራሱ ይሆናል ብለህ ነው ቅዳሜና እሑድ ያገኘኋት። ብቻ በሆነ በሆነ አጋጣሚ እሱንም የሆነ ሱቅ የሆነ ነገር ዕቃ ልትገዛ ወደ መርካቶ ምናምን ስትሄድ ምናምን ኮልፌ ስለሆነ እግረ መንገዷን እንዲህ ኬፍ ብላኝ ምናምን ስታልፍ አይነት ነገር ነው እንጂ እኔ ትዝ አይለኝም weekend ላይ የተገናኘንበት። እና እንደዚህ እያለ በቃ አንዳንድ ጊዜ እኮ ያው እንትን አትልም፣ የሆነ ፍቅርን ምናምን አትገላለጽማ። አንድም ቀን እንደዚህ ተገላልጸን አናውቅም፣ ግን በቃ deep ፍቅር ስር እንደነበርን እናውቀዋለን። Even የሆነ ሰዓት ላይ profile አደረገችኝ ፌስቡክ ላይ እና
የ 90s ፍቅር ግን ደስ ሲል።
የ 90s አለ፣ እኔ 2000 አካባቢ ነው። የምንድን ነው የምታስረጅኝ? 90s ላይማ እኔም ወጣት ልጅ ነበር።
እሺ፣ ፌስቡክ ላይ profile አደረገች።
Profile ላይ ስታደርገኝ ያው እንግዲህ ብድርን በምድር ነው ብዬ እኔም ደገምኳት።
አንተም እሷን profile አደረግክ።
አዎ፣ በቃ ስንት ገበያ ዘጋኝ። ብቻ በእንደዚህ አይነት ሁኔታ ላይ በቃ ደስ የሚል የፍቅር ታሪክ እየመሰረትን በጣም ደስተኛ እየሆንኩኝ እሷም ደስተኛ ነበረች በጊዜው ምናምን ብቻ ደስ ይላል ይሆናላ ከምንም ነገር ውጪ ነው። እና አሁን ላይ ሳስበው እንደዚህ አይነት ፍቅር የሚደገም አይመስለኝም። ምክንያቱም ምንም አይነት ንክኪ ተነካክተን አናውቅም ምናምን አይላ የሆነ በቃ አላ ፊልም ላይ የምታየው real አይነት ፎንቃ አለ አይደል? Like የዚህ አይነት ነገር ነበረው። ከምንም ነገር ውጪ ነው እና እንገናኛለን፣ እናወራለን ምናምን ሰው በማውራት ብቻ እንዴት ደስተኛ መሆን ይችላል የሚለውን እኛ proof አድርገናል። ብቻ
እዚህም ግራ ለገባችሁ ካላችሁ ያማክሯችኋል።
እናማክራቸው እንዴት እንዴት እናደርግ እንደነበረ፣ እንዴት ሾላ አናታችን ላይ ወርቅብን እንደነበረ ረጅም ሰዓት ከመቆማችን ታዲያ ሾላ የሾላ ዛፍ ነው እና እዛ ቁጭ ነበር የምንለው እና ያው አንዳንዴ ሲወድቅ ራህመት ነው ሆነን እንበላለን ሾላ። ብቻ በእነዚህ አይነት ሁኔታ ላይ እያለፈ ያው ደስ የማይል ነገር ተፈጠረ።
ደብተር
ያው እንደነገርኩ ቅዳሜና እሑድን አልወደውም ብያለሁ። ቅዳሜና እሑድን አልወደውም ብያለሁ።
ቅዳሜና እሑድን የማልወደው እሷን ስለማላገኛት ነው። አስበዋል። Class ደግሞ ሲያልቅ
ክረምት መጣ።
ክረምት መጣ። ከዛ እንዴት ላገኛት? በቃ ምንም የማገኝበት መንገድ የለም። እና ቤተሰቦቿ ደግሞ በተለይ እናቷ በጣም strict ነች። እዛ ሱቅ ቦታ ላይ ምናምን በአጋጣሚ እንኳን ሄጄ ባያት ምናምን ነገር እላለሁ ምናምን በፍጹም በፍጹም እዛ እንድደርስ አታደርገኝ። በቃ የዚህ
ነበር ስሜቷ የዛኔ እሷ አትመጣም እንዴ? እና በአንተ በኩል ብቻ ነበር ስሜቱ። ግን እዚህ ድረስ ግን ስታወራልኝ ማለት ነው ገብታችኋል። ግን ማለት ያው እንግዲህ ወደ relationship ስትገባ አፈቅርሻለሁ አፈቅርሃለሁ ተብሎ የሆነ የሚጀመር start የሚደረግ ነገር አለ። ያ ነገር ታወራችሁበት
የምታውቀው ነገር እኮ ነው። እኔ እንጃ ትዝ አይለኝም እንደዚህ አሁን አፈቅርሻለሁ ምናምን ብያት ማቅ አይመስለኝም።
በቃ ባለማውራት ውስጥ ነው መግባባት አለ።
ኧረ አሁን like በጣም እንደምንዋደድ እንደምንፋቀርማ በጣም ነው የምናውቀው።
ታወሩታላችሁ ግን?
ኧረ አዎ፣ የወደፊት ባሌ የወደፊት ሚስቴ ምናምን እኮ እንባባላለን እኮ። ግን እንዲህ እንዴት እንደምትገልጸው ምናምን ፍቅሩን አላቅበትም። እኔ ማለት አፈቅርሻለሁ በዚህ ልክ በዚህ መጠን ምናምን አይነት ነገር እኔ እንጃ ብዬ ማቅ አይመስለኝም። እርግጠኛ አይደለሁም።
እሷም ብቻ ግን
ብቻ ግን like በቃ ትዳር ትዳር በለው እኮ ትዳር የሚመስል ነገር ነው። Future እናስባለን ምናምን ነገር ገብቷል። Even እኔ ስለምንወልዳቸው ልጆች ምናምን ሁሉ አቅድ ነበር ምናምን ነገር። ሶፊያ አልለውም መቼም፣ ብቻ በዛ ልክ ነበረ። ምናላ deeply ነው የገባ ነው።
አይ ድንገት አንተ ብቻ ስትሄድብኝ ምናልባት ሳትናገር
ነው አይደለም እኮ፣ እሷም እኮ እንትን ትፈልጋለች፣ ግን አንዳንድ ጊዜ የቤተሰብ responsibility ይበልጣል። እኔ ጋም እሷ ጋር ገብቷል ሀሳቤ። እኔ አሁን በጣም በወዳት ባፈቅራትም ምናምን ነገር ከቤተሰብ አስፈልጬ ቤተሰብ ጋር መድረስ ያለብኝ ቦታ ላይ ሳልደርስ እሷ ጋር መሄድ አይመስለኝም እኔም በሆን። ስለዚህ ሀሳቧን reject አላደርገውም፣ አልገፋውም ማለት ነው። ስለዚህ የእሷ ሀሳብ ልክ ነው። ቤተሰቦቿን support ማድረግ አለባት ምናምን። በአጋጣሚ ሆነ ደግሞ እናትየውም ታመመች። ስለዚህ የሚተዳደሩበት ሱቃቸውን፣ ስለዚህ እሱን cover ማድረግ ነበረባት ምናምን እና እናፍቀሽኛል ራሱ ልላት አልፈልግም። ገብተዋል። ስለ እኔ አብዝታ እንድትጨነቅ አልፈልግም።
በጣም ታመሙት ነበር።
አይ እኔ እንጃ cause ኡን ምናምን ያን ያህል አላቅም። ብቻ ግን አልፎ አልፎ ያማቸዋል፣ እንዲህ ስኳር ምናምን ስላለባቸው የቆየ የቆየ ምናምን ያማቸዋል ምናምን። እማ እኮ ማታ እንትን ብሏት ነበር ምናምን ምናምን እያለች ትነግረኛለች። እና አሟትም ስለነበረ አሟቸው ስለነበረ cover ታደርጋለች ሱቅ ምናምን ምናምን ነገር ማለት ነው። እና አዎ፣ እና የተጨማሪ ጭንቀት ልሆንባት አልፈልግም።
ትሸፍናለች።
ገብቷል ሀሳቢ? እኔ እወድሻለሁ፣ አፈቅርሻለሁ፣ ናፍቀሽኛል ምናምን እያልኩኝ ስለ እኔ እያሰበች መች ነው የማገኘው ቢደብረውስ ቢከፋውስ እያለች ስለ እኔ እያሰበች ሌላ stress ውስጥ እንድትገባም ስለማልፈልግ እሷ ሲመቻት ብቻ ነው የምንገናኝ።
ያንተን ስሜት ግድ ታደርገዋል።
አዎ፣ ቶዬ አንገናኝም እንዴ የሆነች ሰዓት እኮ አለችኝ ምናምን ነገር ስትል ያው የእኔ ራሴ የምሰራው ስራ ነው። በማንኛውም ሰዓት ላይ ቦታ ያን ያህል የሚበላሽ አይደለም ስራው። እሷ ግን ከወጣች ወጣች ነው፣ በቃ ስራ ይበላሻል። እና ስለዚህ የእሷን ምቾት እና free መሆኗን እየጠበቅን ነበር የምንገናኘው ማለት ነው። እና ስንገናኝም ብዙ አይደለም፣ በቃ ክረምቷ አልገፋ አለ ብታይ። ከዛ በአጋጣሚ እንደው ደግነቱ ስራ ላይ ምናምን ትንሽ focus ያደረኩበት ጊዜ ነበረ። ስራውንም update እያደረግኩት እያስተካከልኩት ምናምን የነበረበት ሰዓት ስለነበረ ትንሽ እሱ ነገር እንደው ምናምን ያዘኝ። ከዛ እንደምንም ክረምቱ አለቀ ማለት ነው። የደስታ ጊዜ ሊጀምር በረጅሙ የምተነፍስበት ጊዜ መጣ ማለት ነው። ከዛ በቃ በጣም ደስተኛ ሆንኩኝ ምናምን ነገር። ከዛ ተገናኘን፣ ግን አልቆየም ደስታዬ። ምን ተፈጠረ መሰለ? እሷ class ልታቆም እንደሆነ ነገረች። እኔ already ቀጣይ ዓመት ያው graduate አደርጋለሁ። ሶስተኛ ዓመት ነበርኩኝ። እሷ ስንገናኝ አራተኛ ዓመት ላይ በቃ እንጨርሳለን። እሷ ደግሞ የሁለተኛ ዓመት ትሆን ነበር። ስለዚህ አንድ ዓመትም ቢሆን እዛ ግቢ ስር የማግኘት probability በጣም ሰፊ ነበረኝ እና ናፍቆኝ ነበር ያኛው ጊዜ ታውቃለህ፣ ትምህርት ቤት ላይ ማገኛት ምናምን ምናምን ነገር ጓጉቼ ነበር በጣም ለማግኘት። እና class ልታቆም እንደሆነ እና extension ማድረግ እንደምትፈልግ ምናምን ነገረችኝ።
ምን ነው ለምን?
Cause ዋ በዛው እናትየው አልተሻላቸውም፣ በዛው መቀጠል ፈለገች። ስራውም ደግሞ እሷ ከያዘችው በኋላ መነቃቃት ጀመረ፣ ሰፋ ሰፋ ማለት ጀመረ። ስለዚህ ቤተሰቦቿ እሷ ስትይዘው more ደስተኛ ነበሩ ምናምን በቃ ብቻ ግን መስራት እንዳለባት አሳመነች። እኔም አምኜበታለሁ። ግን ያመንክበት ነገር ሁሉ ያስደስታል ማለት አይደለም። አምኜበታለሁ፣ አሳምናኛለች ምናምን ነገር ግን ደስተኛ አልነበርኩም በጊዜው፣ ምክንያቱም አላገኛትም። ያ የክረምቱ ነው የሚደገመው። በክረምቱ ውስጥ በጣም ከበዛ አራቴ ባገኛት ነው ያገኘኋት፣ በ2 በ3 ወር ውስጥ አካባቢ ምናምን ማለት ነው። እና like ፍቅረኛው ሆና ምናምን የምትናፍቃት ምናምን ሴት ሆና ወራቶች ምናምን ሳታያት ምናምን መቅረት ምናምን ደስ አይልም። እና በጣም ደስ የማይል ስሜት ምናምን ተሰማኝ። እና extension ደግሞ ስንጠይቅ ደግሞ የበለጠ እንዲከፋኝ አደረገ። Extension እንኳን ስትገባ ቢያንስ ስትገባና ስትወጣ ምናምን እንተያያለን ብዬ አስቤ ትንሽ ራሴን እያጽናናሁት ምዝገባ አልቋል ተባለ።
አረፍዳችሁ ነበር ማለት ነው።
አዎ፣ እሷም decide ያደረገችው ከመስከረም በኋላ ነው። መስከረም ላይ ደግሞ ምዝገባ የለም።
ከዛ ቀደም ባሉት ጊዜያቶች
በዛ ጊዜ ውስጥ መመዝገብ ነበረባት። Regular ቢሆን ችግር የለውም፣ በዛው ትቀጥላለች። ምዝገባ አምልጦኝ ነው ምናምን ትላለች፣ ትቀጣለች ምናምን። ግን ይሄ shift ነው፣ ከቀን ወደ extension ልታደርገው ነው። ስለዚህ እሱ ደግሞ ምዝገባ ይፈልጋል። ገብቷል። ስለዚህ እምቢ ተባለች ምናምን ነገር ማለት ነው። Staff ሄድኩኝ፣ ተሯሯጥኩላት ምናምን፣ ምንም የሚቻል ነገር አልነበረም። እዛ በአጋጣሚ እንግዲህ ጆ ጋር ተገናኘን ማለት ነው እና ነገርኩት።
ሌላ ሶስተኛ ጊዜ ስህተት፣ ሌላ ሶስተኛ ጊዜ ስህተት።
አይ አይደለም፣ የዛኔ እንኳን ስህተት አልነበረም። ነገርኩት፣ እንዲህ ምዝገባ ምናምን እምቢ ብለዋት ነው ምናምን ነገር አልኩት። እዛ ጆ ቀልጣፋ ነው እንደዚህ አይነት ነገር ላይ፣ በቃ ላጥ ላጥ ምናምን ብሎ ምናምን አስመዝግቧት መጣ።
የምርህን ነው?
እንዴት ምናምን ነገር አልኩት። እሱንማ መመለስ ብትችል ኖሮ ታስመዘግባት ነበር አለ።
አንዴ ለጆ እንዴት ሊያስመዘግባት ቻለ? ማለት ሞክሬያለሁ ብለህ ነበር አንተ።
እኔስ ለእኔስ መች ነገረኝ? አሁን ለእኔ መች ነግሮኝ ምኑ ልንገርህ?
Okay፣ ይሄንማ መጥቶ ይመልሰዋል።
እሱ ራሱ መጥቶ ይመልስልኝ።
ይመልሰዋል።
ብቻ አስመዘገባት። ደስ አለኝ በቃ እሷን በጣም ደስ አላት ምናምን። መጀመሪያውም ስለ እሱ ያላት አመለካከት ትንሽ ተቀይሮ ነበረ። ይሄንን ካደረገላት ምናምን በኋላ ደግሞ በቃ ወደደችው ልጅቷ። በቃ ጆስ እንዴት ነው ምናምን ትለኝ ጀምሩላ ከዛ በኋላ ስንገናኝ ማለት ነው። እና
ባለውለታዋ።
ባለውለታዋ። አይ ለእሷ ብቻ አይደለም ለእኔስ ማን አለኝ?
ከዛ በኋላ ከጆ ጋር ያላችሁ ነገር ጠነከረ ማለት ነው።
ከኔ ጋር ነው?
ከጆ አይ ሁለታችሁ እንትና ጆ።
ኧረ እኔ እና እሱ መጀመሪያም deeply በጣም close friend ኦች ነን።
More ደግሞ
ግን እቺ ደግሞ የበለጠ በቃ ባለውለታ ያድርገዋለች እና ብቻ ተመዘገበች፣ ደስ አለኝ ምናምን ነገር። ከዛ ምን ሆነ መሰለ፣ እኔ 6 ሰዓት ነው class የምወጣው፣ እሷ ደግሞ 11 ሰዓት ነው class የምትገባው። ስለዚህ ከ6 እስከ 11 ሰዓት አካባቢ ያስበዋል ልቀረዘዝ ነው፣ ቁጭ ብዬ ልጠብቃት ነው ማለት ነው። እና በጣም በቃ የመጀመሪያዎቹ ሰሞን አካባቢ ላይ በጣም ያስጠላኛል። አስበው ከነጆ ጋር ነው መሆኑ። ከነጆ ጋር መሆን ማለት በቃ ደስ የሚል ነገር ነው። ግን ሰዓቱ ግን ረዘመብኝ።
አይደለም።
አይሄድም፣ በቃ አልገፋልኝ ብታይ።
ስራውስ?
ስራውማ
ብላሽ የዛ ከሰርከው።
አይ ስራው እንዴት መሰለህ፣ አብዛኛውን ጊዜ የኛ ስራ ከ9 ሰዓት በኋላ ተማሪዎች ምናምን ከመጡ በኋላ ምናምን ነው ስራ ያለው። ግን እስከዛ ሰዓትም ቢሆን ታመቻቻለህ።
እንዴ መጀመሪያ ላይ እኮ ገና 6 ሰዓት ላይ የሮጥክ እየወጣህ ወደ ስራ ትሄድ።
አዎ፣ እሱማ እሄዳለሁ፣ ያው ስራ አይደል።
እና አሁን
ግን ያው like የሚጠብቁ ሴቶች ስለነበሩ ይሰራል እኮ። አንተ ስትኖር more አሪፍ ይሆናል። ባትኖርም ግን ይሰራል። So ይሰራ ነበረ በጊዜው። ግን ደግሞ እዚህ ደግሞ አለ በቃ crush ህ ምናምን አይኑካ ምናምን ጣል አድርገህ ምናምን ፈገግታ ምናምን ነገር ማግ ማግ አድርገህ ነው የምትገባው ስራ። እና ስራው ራሱ ከዛ በኋላ ሞቅ ብሎ ነው የሚሰራው፣ ደስ እያለ ነው የምሰራው። እና ከዛን ከነጆ ጋር ምናምን መዛጉን ጀመርኩኝ ማለት ነው። ከ6 ሰዓት፣ ከ9 ሰዓት፣ ከ10 ሰዓት ምናምን ቁጭ እላለሁ።
እሷ 11 ሰዓት ላይ ነው የምትገባው።
ከዛ እሷ 10 ሰዓት ላይ ትመጣለች። ማለት ወንድሟ አለ፣ ወንድሟ ሲቀይራት፣ ታናሽ ወንድሟ ከ class ሲወጣ እሱ ሲቀይራት ትመጣለች ማለት ነው። በጊዜ ከመጣልን ሰፊ ጊዜ የምናወራው አንድ ሰዓት ምናምን የምናወራበት ሰዓት ይኖረናል። አንዳንዴ ደግሞ ያው እንግዲህ እያረፈደ ምናምን እሱም እየሸኘ ምናምን ይሆናል። ሲያረፍድ ልክ ስትመጣ ይደወላል፣ ትገባለች ምናምን ነገር።
ሰላም ብላ ወደ
አዎ፣ እንደዛ አይነት ነገሮች እና በጣም አሰልቺ ጊዜያቶች ነበሩ። ከዛ እነኚህን ጊዜያቶች በተደጋጋሚ ሳደርጋቸው እየለመድኳቸው ምናምን ነገር ሆነ። ከዛ ከነጆ ጋር ምናምን vibe ኡን እየለመድኩት ምናምን ስመጣ normal ሆነ። ታውቃለህ፣ አንዳንድ ጊዜ የሆነ ነገር እስክትለምደው ነው ለካ። ከለመድከው በኋላ normal ነው ብታይ። ማለት ሲረፍድም 11 ሰዓት ምናምን ራሱ ቢሆን ግድ የማይሰጠኝ ጊዜ ምናምን መምጣት ጀመረ። ቁጭ ብዬ ነበር የምጠብቃት። በቃ ስልኳን እያየሁ ምናምን ነበር ቁጭ ብዬ የምጠብቃት ማለት ነው። ከዛ እስክትደውል በቃ እያየሁ ማለት ከነሱ ጋር ነኝ፣ ግን የእሷን ስልክ ነው። በተለይ 9 ሰዓት ምናምን ካለፈ 9:30 ምናምን ከሆነ በቃ ስልኬ ላይ ነው። እነሱ ቢያወሩም ባያወሩም በቃ እኔ የማዳምጥ ጉድ አይደለሁም። ስለዚህ እሱን ነበር ቁጭ ብዬ የምጠብቀው። ከዛ ስልክ ሲደውል ልቅ ውልቅ ነው የምለው ከአንዳንድ ማለት ነው። እና አዎ፣ ከሆነ ጊዜ በኋላ ግን ያንን vibe ስለምደው ከእነሱ ጋር መሆኑ በቃ ደውላ ነው ትዝ የሚለኝ ሁላ እየመጣች መሆኑ ማለት ነው።
አልደውልም።
ስለዚህ እዛ ያለውንም vibe ለመድኩት ማለት ከዛ አገኛታለሁ ምናምን። አንዳንድ ጊዜ ገና ከዛ እሷም ከሄደች በኋላ ከእነሱ ጋር አርፍጄ ምናምን የሚሄድበት ጊዜ ምናምን ነበረ። እና like እንደዚህ አይነት ሁኔታዎች ላይ ያለን ምናምን በሆነ አጋጣሚ ተከታታይ class ቀረች። ያው ማዘሯን ትንሽ ጫን ብሏት ነገር ከ class ወጥቶ ወንድሟ ሲቀይራት ትወጣና እናቷ ጋር ትሄዳለች። ስለዚህ እነሷ የምንገናኝበት
ስለዚህ ወደ class የምትመጣበትን time ላይ እናቷ ጋር ትሄዳለች፣ ታስታምማት ማለት ነው።
ታስታምማት ምናምን ትሄዳለች ምናምን የምንገናኝበት ጊዜ በጣም ውስን ሆነ ነገር በጣም ተጠፋፋን። 2 ወር ምናምን ረጅም ጊዜ ነው ለኛ። ቀን በቀን ለሚገናኝ ሰው 2 ወር በጣም ሰፊ ጊዜ ነው እና ረጅም ጊዜ ተጠፋፍተን የሆነ ቀን ደወለችልኝ ማለት ነው። ስንጠፋፋ በአካል ስንጠፋፋ በስልክም ነው የምንጠፋፋው። ብታይ ብዙ የስልክ ሰው አይደለሁም እኔ by the way ስልህ የሆነ ፍቅሬን እንዲህ በቀጥታ በግልጽ ምናምን እንዲህ እየተያየው ምናምን ነው እንጂ የስልክ ሰው አይደለሁም። ስልክ ይጨንቀኛል። 5 ደቂቃ ምናምን ካወራው ይሆናላ ወሬ የሚያሳጥር ሰው ታውቃለህ፣ ስልክ ላይ እንደዛ ነኝ እና ብዙም
እሷስ እንዴት ነበረች ማለት 2 ወሩ እንዴት ነበር? ምንም ስልክም አልነበር?
እኔ እንጃ ባህሪ ለምዳው ችላ ብላኝ ይሁን I don't know ብቻ ግን ያን ያህል ትኩረት ሰጥታ ምናምን አውርታኝ አታውቅም በዚህ ጉዳይ ላይ። እና ስንጠፋፋ ከነ ስልክ ነው የምንጠፋፋው ነው የምልህ። Hi ምናምን እኮ እንባባላለን፣ ግን በሳምንት አንዴ ወይ ሁለቴ ምናምን ብንደዋወል ነው። ከዛ ለ2 ወር ምናምን አልተገናኘንም። የሆነ ጊዜ ደወለችልኝና ተወይ በጣም ነው የናፈቅሽኝ ዛሬ ባገኘ ምናምን፣ ኧረ እኔ ራሴ በጣም ነው የናፈቅሽኝ አገኝሻለሁ ምናምን ነገር አልኳት ማለት ነው። ከዛ ሰዓቱ ደረሰና መጣች።
አስቀረኝ ምሽት ጽልመት እሄዳለሁ ላያት ካለችበት ሳይገታኝ የአራዊቱ ጀግና አድርጎኛል ፍቅሯን በብርቱ። አስቀረኝ ምሽት ጽልመት እሄዳለሁ።
ስሮጥ ነው የመጣው። ታክሲ።
ለምን ቆየ?
በዚህ በኩል ከመጣሽ ቦታ አልጠጋሽም። እንዴት ትወስድ ዶሮ ቆየሽ? ባናፈቅሽኝ ነበር እና ታዲያ የናፈቀ ሰው እንደዚህ አይነት ፊት እንደሚያስደነግጥ
ታዲያ አናደኝ እኮ።
እና አንቺ እንዴት 5 ደቂቃ እኮ ነው ያረፈድኩት።
በእውነት አናደኝ። አይደለም ከስንት ነበር?
አምስት ያው ነው ያው ነው አምስት አለው።
ልዩነት አለ።
እና ቆየሽ ቆየሽ በጣም።
አይ በቃ almost
እንግዲህ አየሩን እኮ ምናምን ደስ ስለሚል ያረፈድኩብሽ።
አልፈራውም አላመነታም አይኗን ካላየው የለኝም ፋታ። የሚመጣውን በውድቅት በፍቅር አምላክ ተገዘትኩት። እሄዳለሁ አይነጋም ሌቱ ፍቅሯ ክንፎኛል ያው ባለመብቱ። ፋታ ነሳኝ ጸንቶ መናፈቅ አልጠብቅ ድንበር እስክትፈነጥቅ በነጎድጓድ ቢያወርደው ሰማይ ዶፉን።
ብቻ የዛሬዋ ቀን እንዴት እንደደረሰች አልገባም። በእውነት ወይኔ።
ኧረ እኔ ራሴ እኮ ስንት ጊዜ እጠይቅሻለሁ እያልኩኝ በቃ busy ስለሆንኩ።
ሰሞኑን ደግሞ እማ በጣም እያመማት
ምንድን ነው ማለት በቃ ምን ሐኪም ቤት ምናምን ምንም ነገር መፍጠር አልቻለም?
ሄደን ነበረ፣ ግን ብዙም ያን ያህል የሚባል ማስታገሻ ብቻ ነው በቃ።
በዛ እኮ ነው አሁን አትታመሚ እኮ አትታመሚ እና ታዲያ በቃ በመሀል ስልኳ ጠራ።
እንዴት ትቻት እንደመጣሁ እራሱ።
ስልኳ ሲጠራ አየችው ወይት ወይ ምናምን።
ወይኔ ቱ እረስቼ።
ምን? ምንድን?
ሰው ቀጥሬ ነበረ።
እንዴ እና ምን ችግር አለ ታዲያ? ሌላ ጊዜ እንገናኛለን። እኔም እሄዳለሁ።
ኧረ ለምን እንዴ እሱ ይቀራል እንጂ አንተማ ና።
ኧረ ችግር የለውም።
እውነት ረስቼዋለሁ መቅጠሬ።
በቃ እንዲህ ቀልብሽን አሳትፍሽ ማለት ነው።
አልገባም። እኔ እኮ ነግሬሃለሁ።
ኧረ ችግር የለውም። እኔ መሄድ እችላለሁ።
አይ እውነት።
እውነት እውነት። እንዴት?
እንዴ ወይኔ ረስቼው እኮ ነው። እንዴት በአንድ ቀን ወይኔ።
ችግር የለውም። በቃ ፈታ በይ። እኛ ነገ አንገናኝ? ነገ አይመችሽም?
አይ ይሻላል።
ይቻላል እኮ ነገ መገናኘት እኮ እንችላለን።
እኔ በጣም ናፍቀኝ ነበር። ረስቼዋለሁ መቅጠሬ ነው።
ኧረ ችግር የለውም። በይ በቃ
ይቅርታ እና ብሄድ አይደብርም ማለት
ኧረ ችግር የለውም፣ ምንም ችግር የለውም። እውነት ኧረ እባክሽ አንጀት እየበላሽ ነው።
አይደብርም?
ኧረ ችግር የለውም፣ ነገ እንገናኛለን። እንደው በቃ ዛሬ አየሁሽ፣ ነገ ደግሞ እና ልትሄድ ስትል እኔ የምልህ ደግሞ እኮ ታውቀዋለህ የማገኘው ልጅ ምናምን ነገር አለች። እዛ ማን ነው ምናምን ነገር አልኳት። ስታሳየኝ የማይሆን ሰው ነው።
ደግሞ ሳልነግርህ እያወራን ከእሱ ጋር ማለት ነው አውቀዋለሁ ምናምን ነገር ብሎኛል።
ማን ነው እሱ?
አሚር ይባላል። አሚር ነው ያለኝ ስሙ።
አሚር የት?
እንጃ ታሳይ ፎቶ።
አሚር አሚር
አስታውስ እስኪ በደንብ።
ኧረ ሀገር አሚር ነው የማውቀው። 1000 አይሆኑም እንደ አሚሮች።
እንጃ እሱ ተሳስቶ ይሆን አውቀዋለሁ ብሎኛል።
እንጃ ምናልባት ይሆናል እኮ famous ነኝ እኮ ሰፈር ውስጥ።
ይሄ ፎቶ ልኮልኝ ነበር።
ማለት የት ነው የምታውቂው?
በፌስቡክ ነው የምናውቀው። ምን?
አይ ግራ ገብቶኝ እኮ ነው። የሰፈር ልጅ ነው፣ ስሙን አልነግርህም።
ቃል እንዴ ምን ማለት ነው?
ብቻ ያው ሚዲያም ስለሆነ privacy ለመጠበቅ ያህል ብቻ ደስ የማይል character ያለው ሰፈር ስር በደንብ የሚታወቅ እና ደግሞ የሆነ ያላ እዚህም እዛም ሲል የምታውቀው ምናምን አይነት ሰው አለ።
እንዴት በደንብ እስኪ ያብራራልኝ።
ወፈፌ ነው በቃ።
እሷን ስለቀጠራት ተናገረ።
እንደዛ ብቻ ሳይሆን ይኸውልህ ምን አይነት character ልበል? አሁን ለምሳሌ እኔ በጣም የሰፈር ልጅ ነው፣ ጓደኛችን ነው ምናምን ነገር። የሆነ ጊዜ እሺ ልንገርህ፣ አንድ ታሪክ ልንገርህ። የሆነ ጊዜ እንዲህ ምሳ ምናምን 6 ሰዓት ላይ ምናምን ሊበላ ምናምን እንትን ሲል ሁሉም ወደ የቤቱ ምናምን ይገባላ። እዛ እኛ ቤት እንኳን ይዤ ስገባ አንተ sister ስታምር ምናምን ነገር ነው የሚለው። የእንደዚህ አይነት ልጅ ነው ማለት። አንዳንድ ጊዜ እኮ የጓደኛ እህት እህትህ ነው የምትሆነዋ። እሱ ጋር ጉዳዩ አይደለም።
ማነው?
ሁሉም ሴት እንዴት እህቴ እንዲህ ትላለህ ልትለው ነው። ብቻ ደስ አይልም character ኡ፣ የሆነ ሴት ላይ ያለው አቋም ምናምን እንትን አይልም። እሷ ደግሞ በቃ መላእክት ነች ለእኔ፣ ገብቶሃል። እኔ እንኳን አመት ከምናምን አካባቢ ሆነን የዛን ሰዓት ላይ አመት ከምናምን እንኳን እንደሱ አይነት ምናምን character ላሳያት ይቅርና እንደ even እኮ ተጨባብጠን ሁላ እኮ አናውቅም እኮ።
ለምን የተቀጣጠሩት አልገባኝም።
እኮ ልነግርህ እኮ ነው። እሱን ብቻ እሱ እንደቀጠረችው ሳቅ እኔ ግራ ገባኝና ማለት ለምንድን ነው የምታገኙ ማን ነው ምናምን ነገር ስላት አንተን
ምን ነው አቦ ደበረክ?
እንዴት ደስ እንዲለኝ ነው ጠብቂ።
አሁን እኮ ሂጂ ብለኛል።
እኮ መሄድሽን እኮ አይደለም ምንም ከከለከልኩሽ፣ ግን ፌስቡክ ላይ የማታውቂውን ሰው ያውም እንዴት
ምን ታውቀዋለህ? ልጁን አንተም ታውቀዋለህ?
አውቀዋለሁ፣ በደንብ ነው የማውቀው።
ምንድን ነው ታዲያ?
አይ እኔ ስለሱ አይደለም፣ እኔ እሱ የራሱ ጉዳይ ነው፣ እኔ አይመለከተኝም። እኔ ስለሱ አይደለም የኔ point። ግን አንቺ የማታውቂውን ሰው ማግኘትሽ አግባብነት አለ ማለት ምን ለምንድን ነው የምታገኘው?
ምን ችግር አለው? እንገናኝ ተባባልን፣ እንገናኝ ነው።
እኮ። ለምን ማለት ሁሉም ነገር እኮ ግንኙነቶች እኮ ምክንያት አላቸው፣ ወይም ደግሞ የሆነ ነገር ሊኖረው ይገባል።
ኧረ በእውነት በሌላ መልኩ እኮ አይደለም። ኧረ ባለው
አልገባኝም።
አይ ተው ስማኛ እኮ አውራኝ በግልጽ ምንድን ነው? ቆይ ምንድን ነው?
ግልጽ ነው፣ በግልጽ ነው የነገርኩሽ እኮ። አንቺ በግልጽ ነው የጠየቅኩሽ። ማግኘት የፈለግሽው ለምንድን ነው ነው። እኔ አሁን አሚር ስለሆነ ምናምን ስለማውቀው ምናምን አይደለም። ከፌስቡክ ላይ የማታውቂውን ሰው ለምንድን ነው የምታገኘው? ቆይ የኔና አንቺ መጀመሪያ relationship መታወቅ አለበት። ምንድን ነን እኛ?
እኔ ላንተ ምን ነኝ እንዴ? ምን ብለህ ነው የምታስበው አንተ?
ወንድምሽ አይደለሁም፣ best friend ሽም አይደለሁም። ስለዚህ እኔ እያለሁኝ እሱን ማግኘት ምንድን ነው የሚያስፈልገው ነው?
እኔ ችግር አለው ብዬ አላስብም። እንዴ በቃ አይደለም፣ አዳምጠኛ፣ ቆይ ተረጋጋቱ።
እኮ ለምን እኔ እኮ አሁን እኔ ያልገባኝ ለምንድን ነው ማግኘት የፈለግሽው ነው። ፍላጎትሽን ብቻ እኮ ነው የጠየኩሽ እኮ። ቀላል እኮ ነው ጥያቄው አይደል እንዴ?
አይ አይደለማ እንዴ አወራን በቃ ብዙ ጊዜ አውርተን ነበርና ዛሬ መቅጠሬን ራሱ ረስቼዋለሁ ከአንተ ጋር።
እኔን እኮ አይደለም እኮ አስፈቅደሽ ያገኘሽው። ስለዚህ በቃ አግኘው ምናምን ብዬ ego ዬም ተነሳብኝ ምናምን ነገር ካላገኘሽው ብዬ እኔ ሞቶት ጀመርኩኝ ማለት ነው። ባታገኘው እኮ ደስ ይለኛል። ልጁ ደስ አይልም። በቃ ሶፊ የምር በቃ የማይሆን ሰው ነው እና ካገኘህ በቃ አገኘህ።
በቃ የሆነ ነገር happen ሳያደርግ ምናምን ከእሱ ጋር መለያየት የሚቻል አይመስለኝም። ምላሱ ትትት ነው ምናምን፣ እኔ በሱ ልክ መናገር አልችልም። አባቴ በቃ ፎሪ ፎሪ በቃ ይስታል እና እስካሁን የለፋሁበት ምናምን ገደል ሲገባ ምናምን እየታየኝ እኮ ነው። ግን በቃ እልህ ላይ ነው ያለሁት ነው ካላገኘሽው ምናምን፣ ኧረ ተውዬ በቃ አላገኘሁም ምናምን በቃ ይቀራል ምናምን ነገር እያለችኝ ነው እኮ። እምቢ።
ለምን ካልፈለክ አታገኘው ትላት?
እኔ ምን አውቃለሁ? ቢቀርስ ባታገኘውስ? እንዴ እኔ ራሴ ግብ ግብ መፍጠር አንዳንድ ጊዜ ያስቀኛል ሳስበው።
ግን ደግሞ መጀመሪያውስ አስፈላጊ ነበር?
አስፈላጊ አይደል? እስኪ ቤተሰቦችን ጠይቃቸው። ፍቅረኛ እያላት
እንጂ comment ላይ እንድትመልሱልኝ እፈልጋለሁ። ገብተህ ታነበዋለህ ማለት already አንተና እሷ relationship ውስጥ ገብታችኋል፣ ፍቅረኛ ነች። ስለዛ ሌላ ሰው ራሱ ማውራቷ ተገቢ አይደለም ማግኘቱ።
እኔም እንደዛ ነው የማስበው።
ቀጥል።
እና ካላገኘሽው ምናምን ብዬ ወጥቼ ምናምን ታገኘው ሄደች። እኔም ወደ ቤት ሄድኩኝ ማለት ነው።
እውነት?
እሺ በቃ
አይ አይደለም እንዴ፣ ያው መጀመሪያ ማን እናንተ እንነጋገር፣ እንድታኮርፈኝ አልፈልግም።
እኮ አግኘው እኮ አልኩሽ እኮ።
ናፍቀኝ ነው ያገኘሁህ።
እሺ እኮ እና እኔ ምን አልኩሽ ታዲያ? እኮ አግኘው።
እንደዚህ ደብሮክ እንዴት ነው እሱን ሂጅ ባገኘው ራሱ እኮ እንዴት ነው ጥሩ ስሜት ሊሰማኝ አይችልም።
እሺ ችግር የለውም በቃ ፈቀድኩልሽ።
ከልብ ነው። ኧረ ተው ተው።
በቃ እንገናኛለን።
ተው፣ ኧረ ቆይ አይደለም አንተ ካልፈልግ እኮ ምንም የሚሆን ነገር የለም። አላገኘውም በእውነት።
እኔን እኮ አስፈቅደሽ አይደለም እኮ ያገኘሽው አይደል? ማለት እኔን አስፈቅደሽ አይደለም የቀጠርሽው።
እሺ እኮ በቃ አንተ አትፈልግም፣ አላገኘውም።
አይደለም ቆይ አንድ ጥያቄ ብቻ ልጠይቅሽ። ልክ ነው ብለሽ ታስቢያለሽ? እኔ ያለሁኝ ሌላ ሰውን ከፌስቡክ ላይ ያው የማታውቂውን ሰው ማግኘትሽ ልክ ነው ብለሽ ታስቢያለሽ? አይ ዝም ብዬ ጥያቄ ነው የጠየቅኩሽ። ልክ ነው?
እሺ ምን እሺ በቃ ይቅርታ፣ ይኸው በቃ እንቀመጥ እናውራ።
አይ በቃ ችግር የለውም። እኔ እንደው የሚደብረኝ ማለት ነው ካላገኘሽው፣ የምር እንድታገኝ እፈልጋለሁ።
እኔ አንተ ካልፈልግ ካላገኘሁም አልኩህ አይደለ? በቃ እናውራ።
ነገርኩሽ እኮ እኔን አስፈቅደሽ አይደለም እኮ የቀጠርሽው። በዚህ ልክ አውርተን አናውቅም አይደል? በቃ አገኘሁ፣ ከዛ በኋላ እናወራለን።
ተው ተረዳኝ።
No አሁን እኮ እንዲከፋሽ ምናምን እኮ አይደለም እኮ።
እሺ እንዳይከፋኝ።
በቃ ልታገኘው ነው አይደለ? የተቀጣጠራችሁት እኮ አገኘሁ እኮ እያልኩሽ እኮ ነው። ምን እኔ ከዚህ በላይ እንዴት አድርጌ እንድነግርሽ ነው የምትፈልጊው?
አጋጣሚዎች ናቸው እንጂ።
እሺ በቃ ችግር የለውም። በቃ peace ሰላም ፈጥረናል። በቃ ከልቤ ነው። ይቅር ብዬሻለሁ።
ወላሂ በል እስኪ።
እንዴ ቆይ ከዚህ በላይ እንዴት ነው የምታምኚኝ? በቃ እሺ እንገናኛለን።
እሺ ቆይ አይደለም ማለት ምን ላድርግ? እሺ በቃ ተው አልኩህ እኮ ይቅር፣ በቃ እናግኘው።
ችግር የለውም።
አላገኘውም።
ምንም ችግር የለውም። አሚር ማለት እኮ ጓደኛዬ ነው። በጣም የልብ ወዳጄ ነው ምናምን ነገር የማውቀው ልጅ ነው፣ ምርጥ ልጅ ነው ምናምን ብታገኘው አይከፋኝም፣ እሱም ስለሆነ ማለት ነው። ሌላ ሰው ቢሆን ግን ይከፋኝ ነበር በደንብ ማለት ነው። ስለዚህ ችግር የለውም እኮ እያልኩሽ እኮ። በቃ ለማንኛውም እንገናኝ፣ ነገ እንገናኛለን።
ኧረ ተው።
ከዛ ሰፈር በቃ ጀለሶቼ ምን ሆነ ነው ዛሬ ምናምን ያለ ወትሮ ጭምት ሆንክ ምናምን ነገር ምናምን ብለው መጠየቅ ጀመሩ። እዛ እንደዚህ እኮ እንትና ልታገኘው ምናምን ነገር አልኳቸው አሉኝ። የምር ነው ምናምን ነገር አሉኝ። አዎ ብሏል። ወይኔ ተውዬ ያለኝ ምን ነው ብሏል። በቃ ያልወለድከው ልጅ ታሳድግ ነው። ወይ ኧረ ምንም አልሆንኩም። ወይ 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 እኔ እንጃ አዘዙ አዘዛችሁ
ለእኛም አዘናል። አንተ ምን ፈልገው
እኮ የተመቻችሁን እዘዙ፣ ችግር የለም።
ምን ነው?
አሚርን አታውቀውም?
አሚር አሚር
አሚር እኛ ሰፈር ወፈፌው እንዴት እንደሆነ ምናምን አላውቅም፣ ብቻ ቸከሷን ሊያገኛት ነው። ምን አበስጋል
አሳልፈን ከስትል ማለት ነው። አሚር ነው እታይ ሰፈር ያለው። እና ምን አረከ? ምንም አላረክም። ምን አገናኛችሁ ከእሱ ጋር?
እኔ ምን አውቃለሁ። ብቻ ግን
በጣም ይቀጥላል።
አይዞሽ፣ የልቡን አርሶ ይመልስልሃል።
በቃ እኔ እኮ ሁኔታቸው ምናምን ሁኔታቸው እያሳቀኝ ነው በሰዓቱ። በቃ የሌለ ነው በቃ ሲላጡብኝ የነበረው ማለት ነው። እና እንደምንም በቃ እንደው ከእነሱ ጋር መሆኔ ምናምን እንደው ትንሽ ይሻል ነበር። ገብቶሃል። ብቻዬን ብሆን በጣም ሳብሰለስለው ምናምን ረጅም ሰዓት ይወስድብኝ ነበር። እና መሸ ምናምን ስልክ ብደውልለት አያነሳም። ከጀለሶቼ ጋርም ተለያየሁኝ። በቃ እኔ ብቻዬን እጨነቃለሁ ታውቃለህ። እስከዛ ሰዓት ድረስ ከኔ ጋር ስለነበሩ እንደው ትንሽ stress ኤ በጣም ቀንሶ ነበር ታውቃለህ። ከእነሱ ጋር ሌላ የምናወራውም ታሪክ ይኖራል መሀል መሀል ላይ እየገቡ እኔ ላይ ቢያላግጡ ብቻ ግን እንደምንም ብሎ መሸ ምናምን ነገር ብደውል ምናምን አይነሳም። በቃ መሸ ገባሁኝ። 2 ሰዓት ተኩል ምናምን ሆነ። ገብቼ እየገባሁኝ ነው መሰለኝ I think ደወለልኝ።
ራሱ?
አዎ ደወለልኝ እና ያኔ ደግሞ ትንሽ ያው ቲቪ አፍንጫዬ ላይ ምናምን ነበር፣ ያኔ ቦክስ ምሰራ ነበር ምናምን።
እያነጠረኝ በየ15 ቀኑ።
እና በቃ ቲቪቴን ምናምን ያውቀዋል ነገር እና ሊያድር አልቻለም። በዛ ሰዓት የደወለው እንግዲህ ለዛ ቢሆን።
Hello ቶፋ፣ ሰፈር እኮ ነኝ። እናንተ ሰፈር ደርሻለሁ እና ልምጣ። ሰላም። አላየሁትም ነበር ደግሞ ያንተ ስልክ እንደሆነ አላወኩም። ለዛ ነው።
ይሄ ሁሉ ደውዬ ነው የማታየው?
አዎ ቶፋ፣ አላየሁትም።
በል እሺ፣ አሁን የተፈጠረውን ብቻ ንገረኝ።
ያው ልጅቷ የምትሆን አይነት አይደለችም ቶፋ።
ምን አገባህ? እኔ ስለሱ ማንቀባጠር አልፈልግም።
ኧረ ተው፣ እንደዛ እኮ አይደለም ቶፋ። ልጅቷ የምትሆን አይነት አይደለችም። የሌለ ነው በቃ። እዛ ላይ በጣም ተፈጣጥናለች ምናምን ነገር ነው። ከአንተ ጋር ደግሞ የምትሄድ አይነት አይደለችም።
እኔ ስለሱ አልጠየቅኩም።
ኧረ ቶፋ እንደዛ ምናምን እኮ አይደለም። አንቺ እኮ brother ነሽ አይደል እንዴ? እንግባባለን እኔና አንቺ ስልህ አንተ ደግሞ ማትሆነው እኔ ደግሞ አልገፈትርልህ አልፈልግም። ታውቃለህ ቶፋ።
የተፈጠረውን ብቻ ንገረኝ።
አይደለም እኮ ቶፋ፣ ምን አለ መሰለህ፣ በቃ ልጅቷ አትሆንህም።
ምን አገባህ? እኔ ስለዛ መች ጠየቅኩህ?
ኧረ ቶፋ እንደዛ እኮ አይደለም ቶፋ፣ አይደለም ቶፋ።
ምንድን ነው የምትፈልገው?
አረ እንደዛ አይደለም።
የተፈጠረውን ብቻ ንገረኝ። ስለዚህ ልጅቷ አትሆንህም ምናምን ነገር ይለኛል። እንዴ እሷ አንተን የሚመለከት ጉዳይ አይደለም፣ የተፈጠረውን ብቻ ንገረኝ አልኩት። አይ በቃ ምናምን ልጅቷ ምናምን ምናምን ነገር አለ። ያማል እንዴ አንተ፣ በቃ የተፈጠረውን ብቻ ንገረኝና ግባ ወደ ቤት ምናምን ነገር አልኩት። ሊነግረኝ ፈቃደኛ አልሆነም ማለት ነው። በቃ በተደጋጋሚ ምናምን ጠየቅኩት። በስተመጨረሻ የሆነ ቦታ ላይ ወሰደችኝ አለ።
ያው ታውቃለህ የሆነ ሸለቆ ምናምን ነገር ነበረና መሸጋገሪያ ነገር ነው። የሆነ አታውቀውም አንተ ከትምህርት ቤቱ ምናምን ጀርባ ምናምን ጭዌ።
እና እዛ ይዛ ሄደች።
አዎ በቃ የሆነ እዛ ነበር ምናምን የሌለ ገባች ምናምን ነገር እዛ ውስጥ። ከዛም በኋላ በቃ ያው ታውቃለህ ደግሞ ይፈታተናል። ቶፋ እኔ እኮ እንደዛ አስቤ አይደለም ታውቃለህ።
የተፈጠረውን ብቻ ንገረኝ፣ ችግር የለውም።
ቶፋ።
የተፈጠረውን ብቻ ንገረኝ።
እና ቶፋ ያው አይተሃል አይደል ምናምን ታውቃታለህ፣ እሷን በጣም ትፈጥናለች ምናምን ነገር።
ምንድን ነው? እኔ የተፈጠረውን ብቻ ንገረኝ እኮ ነው ያልኩህ እንዴ።
ያ ቶፋ ምን ብዬ ልንገርህ ቶፋ፣ የሌለ እኮ እዛ ምናምን ገባን ታውቀዋለህ። እሱ ደግሞ የሆነ ጨለማ ነገር ነው።
አንድ ቀን ይዘኝ ሄዳለች እዛ ቦታ ላይ እና ሲለኝ ቦታውን አወቅኩት። በቀን ሰው አይተላለፍበትም፣ የእግረኛ መንገድ ተብሎ የተሰራ ያለ ከላይ እንደዚህ መኪና የሚተላለፍ ከስሩ ደግሞ የእግረኞች በጣም ጭር ያለ ነው።
አልተመቸም? አልተመቸም?
ኧረ ከአንቺ ጋር እኮ ይደብረኛል። አንቺ ካለሽ መቼም ግን በጣም ያስፈራል። ሰው ምናምን ይተላለፍበታል።
መተላለፊያ ነው። እና እንዴት አየኸው? ምን ነው ደበረ?
ኧረ አንቺ እያልሽ ነው የምትደብረኝ። በቃ በጣም ነው የተናደድኩት እዛ ደግሞ መሆኑን ሳውቅ።
እሷ ነው የወሰደችው።
በቃ እኔ አመንኩት እንደዛ ሲለኝ። ሌላ ቦታ ምናምን ቢለኝ maybe ላላምነው እችል ነበር። ከእሷ እኔ ስለ እሷ ከማውቀው ባህሪ አንጻር ማለት ነው።
ሌላ ቦታ ወስዳኝ እንደዚህ እንደዚህ ምናምን ተፈጥሮ ምናምን ቢለኝ አላምነውም ነበር። ግን ቦታውን ሲለኝ ምክንያቱም እኔንም እዛ እንዲወስደኝ ታውቃለች። አላቆም ነበር ከዛ በፊት ቦታውን። ከዛ በቃ እሺ ችግር የለውም ምናምን ነገር ብቻ ስልክህን ስጠኝ እንዲያው ያወራሁት እምቢ አለ።
ይችላል ቶፋ የተዋላ አይደለ? ኧረ ቶፋ አይደለም እኮ ቶፋ፣ ኧረ ቶፋ አይደለም ታውቃለህ አይደለ? ስንት ፋይል ደህና ነህ? ኧረ ቶፋ
ይኸውልህ አውርታችኋል ማለት ነው።
እራሷ እኮ ናት አይተዋል አይደል?
ስለዚህ ጠዋት ወስዷል።
ኧረ ቶፋ እንደዛ እኮ አይመጣም ቶፋ። ኧረ ቶፋ ታውቃለህ በምን እንደምደበራት ታውቃለህ አይደል? እንደምን ያለ ስልክ አንድ ቀን ይተኛል።
ስለዚህ ጠዋት ወስዷል።
ኧረ ቶፋ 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 ኧረ ቶፋ።
እዛ ሰጠኝ ስልኩን። ከዛ ቤት ወስጄ ምናምን አነበብኩት text ኡን ምናምን ታውቃለህ። Text ኡን ሳነበው ያወሩትን ማለት ነው። ስልኩን ወስጄበት እኔ ጋር አድሮ ነበር። አዳር ሙሉ text ኣቸውን እያየሁኝ ነበር እና text ኣቸውን ሳየው የመጀመሪያው የወሬው ጥንስስ የኔ ፎቶ ነው። Profile አድርጋኝ ነበር አላልኩም?
አንተ እሷን ያደረካት time ላይ?
No፣ እሷ ነበረች መጀመሪያ ያደረገች፣ ከዛ ነው ያደረግኳት።
Okay እኮ profile
ብቻ የዛን time ላይ ማለት ነው። እና የዛኔ ነው ያወራት የጀመረው። እሷ እኮ ከዛ በፊት ነው አውቀዋለሁ ያለች። በፊት ነበር ፌስቡክ ላይ ማገኘው ምናምን ከ2 ዓመት በፊት ያን ያለችኝ ማለት ነው። ከ2 ዓመት በፊት ነበር የማውቀው እና ብዙ ጊዜ ልንገናኝ እንትን ስንል ምናምን ነገር አልተመቻቸልኝም ነበረ ምናምን ላገኘሽ ምናምን ብሎ ሲጨቀጭቀኝ ነው ምናምን ነው ያለችኝ። ከዛ text ኡን ግን ሳየው የኔን ፎቶ ልኮላት ይህንን ልጅ አውቀዋለሁ ምርጥዬ ነው ምናምን ነገር እያለ ወሬ ጀመረ ማለት ነው።
ስለዛ
ተከታታይ hi ብሏት አልመለሰችለትም ነበረ ሶስቴ አራቴ ምናምን። ከዛ የኔን ፎቶ ላከላትና እዛው አውርዶት ማለት ነው ከፌስቡኳ ላይ ይሄ እኮ ጀለሴ ነው ምናምን ነገር እያላት ስለ እኔ ነው ማውራት የጀመሩት። እዛ እንዴት ነው ምናምን ነገር እያለ እያወራት ምናምን ምናምን ነገር ደግሞ የሆነ እኮ ሼባ ሼባ mood ይጫወታል ምናምን ነገር እና እንዴት ነው አሁን ፍቅረኛ ሆንሽ ምናምን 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 ነገር እያለ ትንሽ dirty ወሬ ማውራት ጀመረ ማለት ነው። ከዛ አዎ እሱማ ምናምን ነገር እያለች እሷም ቀለል ልትልለት ነገር ጀመረች። ከዛ በእንደዚህ አይነት ነገር እያሉ የማይሆን ወሬ ነው ሲያወሩ የነበሩት ረጅም ሰዓት ማለት ነው። እና like ሲገናኙ የሆነ ነገር happen ሊያደርግ እንደሚችል text ኡ 1636 ነው ከነ ፊደሉ ልንገርህ። ያው ግን ካለፈ በኋላ ያው አለፈ ነው already። እና እንደዚህ እያነበብኩኝ text ኡን አዳር ሙሉ ስብሰለሰል ስቃጠል አደርኩኝ ይላሉ አባቴ። እዛ በበንጋታው እሱ ጋርም እየደወለች ነበር፣ ስልኩ እኔ ጋር ነበር፣ እየደወለች ነበር።
አንተ ጋር እየደወለች ነበር?
እኔ ጋር አልደወለችም፣ እሱ ጋር ግን እየደወለች ነበር፣ አላነሳሁትም። ከዛ በሌላ ስልክ ምናምን ደውሎ ምናምን ነገራት መሰለኝ I think እኔ ጋር ስልኩን እንትን እንዳለ ሁሉ ነገር ምናምን እንደሰማኝ ምናምን ነገር ገባ ታወቀች ምናምን ነገር።
ምን happen አደረገ ግን የዛ እዛ ቦታ ላይ?
እንዴት? እዛ ሄደች ማለት ነው።
ቶፋ ያው ታውቃለህ፣ እንደዚህ አይነት place ላይ ደግሞ ወንድ ልጅ ስትሆን ያው
ታውቅ ነበር አይደል? እኔ ጓደኛ ነበረች።
አውቃለሁ ና ግን እሷ እኮ ፈጠነች። እራሷ እኮ ናት ይዛኝ ሄደች። አይተሃል?
አሁን ተወው በቃ ሌላ ነገሩን ተወው። ከእኔ ጋር ሰላም መፍጠር የምትፈልግ ከሆነ የተፈጠረውን ብቻ ነገር ከዛ በኋላ ሌላውን ነገር እንጨርሰዋለን።
ቶፋ አትሆንም እኮ ቶፋ ታውቃለህ አይደል?
የተፈጠረውን ብቻ ንገረኝ እያልኩ ነው አሚር። ሌላ ነገር የምትፈልገው?
እኔ ምን ብዬ እሺ ምን ብዬ ላስረዳህ ቶፋ?
የተፈጠረውን መናገር ነው። ምን ማስረዳት አይጠበቅብህም።
ኧረ ልጅቷ አትሆንህማ ቶፋ። ትንሽ እስኪ ተረጋግተህ ደግሞ አውራኝ። ምንድን ነው በጣም እኮ ጓ እያልክ ነው። እንደዚህ እኮ አይደለም አንተ ቶፋ።
የተፈጠረውን አትነግረኝም?
በቃ እሺ። ኧረ ልጅቷ የሌለ አትሆን ሰው ናት። እና በቃ የሆነ እዛ ምናምን ታውቀዋለህ ገደሉ ምናምን ጭዌ በቃ እሱን ገባን ምናምን እዛ ጋር ከዛ በኋላ የሌለ በቃ እንትና የሆነ በቃ ደባበሰች ምናምን ጭዌ።
አስሬ ትንገረኝ።
ከዛ እኔ ደግሞ በቃ ሳምኳት።
እና ሳምካት?
አዎ በቃ
እሷም ሳመች።
አዎ።
ስልኩን መመለስ ስለነበረብኝ ልመልስለት ስል ቶዬ ልጅቷ የምትሆን ሴት አይደለችም፣ እንደ ጓደኛ ምከረኝ ካልከኝ ምናምን ነገር አለኝ። እኔ ደግሞ የሆነ ከቀዘቀዘልኝ በኋላ ምናምን ነው እንትን ያልኩትና በለው በለውም እያለኝ ነው። ግን እሱ ምን አጠፋ ማለት የኔ የምትለው ሰው እንትን ካላለልህ ካልታመነልህ የዛን ያህል ግድ አይሰጠኝም ነው። እና ልጅቷ የምትሆን አይነት ነገር አይደለችም፣ ግን ደግሞ በጣም ነው የምትወድ ማለት የሆነ ነገር ከኔ ጋር ተፈጥሯል። ምንድን ነው የተፈጠረው ማለት ነው? ወሰናሰው ተሳስበናል ማለት ነገር ግን ከተሳሳምን በኋላ በቃ ስታለቅስ ነበረ ምናምን ነገር።
ተው እኮ አይገባውም ነበረ።
አስበው፣ ሰክራ አይደለም ያደረገችው፣ አሰባበት ነው የተገናኙት፣ አውርተውበታል። ሲጀምር እንደዚህ አይነት naked የሆነ ወሬ ራሱ ማውራት አልነበረባቸውም እንደኔ ሀሳብ። ስለዚህ ሁም ብላ የፈጠረችው ነገር ላይ ብታለቅስ ባታለቅስ ግድ አይሰጠኝም። ገብቶሃል ሀሳቤ? ስለዚህ እንደዚህ አይነት ነገር happen ካደረገ በኋላ ከዛ በኋላ ማየት ራሱ አልፈለግኩም እሷን። እዛ በቃ ለመነችው እሱን ምናምን አንተ ነህ ያሳሳትከኝ ምናምን ምናምን በቃ አንተን እስካላልከኝ ድረስ እንትን አልልህም ምናምን ምናምን ብቻ ያለቀሰች ምናምን ስታስጨንቀው ካላገኘሃት አለኝ። ይሄ ደግሞ ማግኘት አልፈለግኩም፣
በኋላ
ማግኘት አልፈለግኩም ነው እንጂ ፎንቃው ምናምን አልወጣልኝም። አይገርም የሆነ በቃላ still እዛ time ላይ በጣም እንትን እላት ነበር። ሆነ ባገኛት ምናምን የሆነ ይቅርታ ማደርግላት ምናምን ይመስለኝ ነበር። የሆነ ማግኘትም ፈልግ ያለው ግን ማግኘትም አልፈለግኩም። የሆነ ውዝግብ ያለ ሀሳብ አለ። እንደዚህ አይነት ሁኔታ ላይ ሆኜ ደወለላት ከኔ ጋር ሆኖ በራሱ ስልክ ማለት ነው። ተውዬን አናገርከው እንዴ ምናምን ምናምን ነገር ስትለው አዎ ምናምን ነገር አላት። ያገኝሻል በቃ ዛሬ ምናምን ነገር ሲላት ኧረ እባክህ አንተ አታውቁም ደረቅ ነው ልጁ ምናምን አያገኘኝም ምናምን ነገር አለች። እና ድምጿን ምናምን ስሰማ ደስ እያለኝ ነበር ታውቃለህ። በቃ ላገኛት ምናምን ፈልጌያለሁ። ከዛ በቃ እሺ ምናምን ነገር አልኳትና ላገኛት የሆነ ቦታ ተቀጣጠረን ማለት ነው፣ ሰፈር መንገድ ላይ። ከዛ ሳገኛት በቃ እንዴት ልበል የሆነ የእፍረት አይነት ነገር አይደለም ያየሁባት። እንዴት ነው እንዴት ልበል ብቻ የሆነ ደስ የማይል ነገር
እንዴት
አይደለ እንዴት ልበል ማለት የሆነ የጸጸት አይነት ስሜት ምናምን expect እንዳደረግኩት አይነት ነገር ሊሆን አለ። ፈርታኝ ይሁን ምን ይሁን አላውቅም። ማየት ፈርታ ይሁን አሁን ላይ ቢሆን ምናልባት ልረዳ ትችላለህ። ትንሽ እኔ ወጣት ስለነበርኩኝ የሆነ የምፈልገው አይነት ነገር ነበር መሰለኝ፣ ወይ ያለቀሰች ይቅርታ እንድጠይቀኝ ይሁን አላውቅም። ብቻ ግን የሆነ ግልጽ አልሆንልኝም ማዘኗ እና እሷ ጋር ደግሞ ሲሆን የበለጠ እየደበረኝ መጣ። ብታይ ታውቃለህ፣ ሳገኛት ደስ የሚለኝ ነበር የመሰለኝ።
ምን አለች ግን ማለት ስለተፈጠረው ነገር?
አወራችኝ ምናምን ነገር ማለት ስለዛ ጉዳይም ልናወራ እንዳወቅኩኝ ስላወቀች ምንም point ኡንም አላነሳችውም እና አታወራኝም ምናምን ትለኛለች። እኔ ደግሞ ምንም ቃው ምናምን ነገር ነው ደረቅ ደረቅ የሆነ መልስ ነበር ስመልስላት።
እሺ መሄድ ነው የምትፈልገው?
በቃ እንደዛ ምናምን ብዬ ወደ ቤት ሄድኩኝ ማለት ነው። ከዛ 3 ቀን 4 ቀን ምናምን እያለፈው ሲመጣ ትናፍቀኝ ምናምን ጀመር ማለት ነው። በቃ ማለት የማይሆን እኮ በደል እኮ ነው የበደለች።
በጣም።
ከዛ በቃ እንዴት ልበል ማለት ከነበረን relationship አንጻር ይሄ ትልቅ በደል የሚባል ነው ለእኔ ነው የምልህ። ከዛ በህይወቴ መስራት ያልነበረብኝ ስህተት ሰራሁኝ።
ማለት?
አሁን እንዴት ልበል ለራሴ ማስተባበያ ልስጥ ሁን ብዬ ይሁን አይሁን ራሱ እርግጠኛ አይደለሁም።
ይሄ ነገር
የምር ሁን ብዬ ይሁን አይሁን ሁሉ አላውቅም። ብቻ የሆነ በደሌ ቢሰማት ብዬ አሰብኩኝ። ግን ደግሞ መልሼም ባገኛትም ደስ ይለኛል። ገብቶሃል? ብቻ
የተሰማህን ስሜት እንዲሰማ ፈልገሃል።
ፈልጌያለሁ፣ ግን ደግሞ እሷንም ፈልጋታለሁ። እና ትልቁ ስህተት ምን መሰለህ? የሆነች አንድ ጓደኛ ነበረቻት እና አጫውታኛለች፣ በጣም bestie ነች ምናምን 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 ብላ
አብራችሁ እያላችሁ
comment ሰጥታ ነበረ እና ያው ያኔ ደግሞ comment የሚሰጡትን ሰዎች ታውቃቸዋለህ። በቃ ከነ profile ቤታቸውን ሁሉ ልታውቁ ትችላለህ። እና ያው ገረብ ገረብ ሳደርግ እዛ አይቻት ነበር እና ከዛ በቃ ፌስቡክ ላይ text አደረግኩላት ላገኛት እንደምፈልግ እና ማውራት ነገር ደግሞ ጠንካራ እንደሆነ እና የግድ መገኘት እንዳለብን ምናምን የነገርኳት። አይ በዚህ ማውራት እንችላለን ምናምን አለች። በሴተኛ ምናምን ስትግደረደር ማለት ነው፣ ወጉን ስትለው ማለት ነው። እና አይ እንደዛ አይደለም፣ topic ኡ serious ነው እና የግድ ማውራት አለብን ተገናኝተን ምናምን ነገር አልኳት። It's okay በቃ እሺ እንገናኛለን ምናምን አለች። እና ተገናኘን እና በቃ መሆን ያልነበረበትም ብዬ አስባለሁ። አሁን ላይ ሳስበው በቃ ትልቅ ስህተት ነው የሰራሁት።
እንዴት ማግኘትህ?
ውስጤን አውቀዋለሁ። ይኸውልህ ውስጤ ቢምታታም ማለት ነው። ለምሳሌ አንደኛው ላይ የሆነ የእርኩስ መንፈስ ነገር አለው ማለት የበቀል በቀል አላቅ እሷ ከጓደኛዬ ጋር ሆና አይደል ያሳመመችኝ፣ እኔም ጓደኛዋን ይዤ ምናምን ማሳመን ፈልጌያለሁ።
ነው። ቅድም ብለኛል፣ እኔ የተሰማኝን እንዲሰማት ፈለኩኝ ብለሃል።
በቃ እሱ ነው። ሁለተኛው ነገር ደግሞ እሷ ደግሞ ተናግራልኝ ምናምን መመለስ ብችልም ደግሞ ብዬ አሰብኩኝ። ገብቶሃል? እንደዛ አድርጋኝ ራሱ ብመለስ ነው ማለት አስቀንቻትም መመለሱን ፈልጌው ነበረ። ግን እንደዛ አይሆንም። አንዳንድ ጊዜ ታውቃለህ፣ ፍቅር ላይ comparing መኖር የለበትም ብዬ አስባለሁ። ንጽጽር ሊኖር አይገባም። አሁን እቺ ልጅ መጣች፣ ስትመጣ ተገናኘን ምናምን ነገር ውይ እንደዚህ expect አላደረኩም ነበር ደስ ትላለህ ምናምን አለች። ስለዚህ አየህ ማድነቅ ጀመረች ማለት ነው። ያችኛው አድንቃኝ አታውቅም። ስለዚህ compare ታደርጋለህ ማለት ነው። ከዛቺ ደስ ትላለህ ትለኛለች። ያቺ ብላኝ አታውቅም። የሆነ በቃ የሆነ comfort zone ኦች ላይ እዛ ያላገኛቸውን ነገሮች እዚህ ጋር ማግኘት ትጀምራለህ ማለት ነው። እና በዛ ልክ አላሰብኳትም normal የመጀመሪያችን ላይ። ከዛ ብቻ ግን ስትገናኝ ስታገኘኝ ምናምን በጣም ደስተኛ እንደምትሆን ሁልጊዜ እንደምታገኘኝ ምናምን ምናምን አይነት ነገር አሰብኩኝ ነገር እና ታውቃለህ ፍቅር ላይ በቃ comparing ጥሩ አይደለም። በቃ ምንም መኖር የለበትም ብዬ ነው የማስበው። ምክንያቱም እዛ ጋር ያለውን ነገር አጣጥመኸው በቃ ደስተኛ ነህ እኮ በቃ እያጣጠምከው ነው። እዚህ ጋር ግን ሌላ ጣፋጭ ነገር ካለ ንጽጽር ስር ትገባለህ ማለት ነው። ገብቶሃል ሀሳቤ? ስለዚህ ከእሷ ጋር ተገናኝተን ሳወራ የምታዳምጥበት መንገድ ለእኔ ያላት ክብር ምናምን ነገር የሆነ ቦታ ምናምን ሊያስቀይረኝ አይነት ነገር ሲደረደረኝ ታየኝ እና በቃ ታውቃለህ ምን
ቆይ ግራ እያገባኝ እየመጣ
እሺ።
ፍቅርን በሙዚቃ ላይ የተገናኘ ነው። የአንተ የፍቅር ታሪክ የትኛው ነው?
እኔ እኮ ከስር መሰረቱ ልንገርህ ብዬ ነው። የፍቅር ታሪክ ሁለተኛው ነው የምነግርህ።
የመጀመሪያውስ?
እሱም የፍቅር ታሪክ ግን like ምርጡን እና ብርቁን አይደል ልብን ክው የሚያደርገው ስታወራው ምናምን ደስ የሚልህን አይደል አውራ ያልከኝ እንጂማ እኮ ከዛም በኋላ እኮ አሁን ላይ እንግዲህ 30 ምናምን ዓመት ሆነኝ። ስለዚህ በዚህ እድሜ ውስጥ እኮ አንድ ሴት ነው ሁለት ሴት ነው ምናምን እኮ ልክ አይደለም። በ life እኮ በጣም ብዙ ሰዎች ይመጣሉ ይሄዳሉ ምናምን ነገር እኮ ዋናዋ ሁለተኛዋ ነች።
አንደኛው ማዋሻ
ስለ ታሪኩ ፍሰቱ ከዛ ስለሚጀምር እና ደግሞ ምን ያህል የስህተት መንገድም እንደሄድኩኝ ምናምን የማሳይበት መንገድ ስለሆነ እችኛውን ታሪክ ካልተናገርኩኝ እዛ ጋር ብቀጥልልህ senseless ነው የሚሆነው ብዬ ነው እና ለስሜት አይሰጥም ብዬ ነው።
በጣም አሪፍ። ስለዛ ተመልካቾቻችን እዚህ ጋር እናደርገውና ፍቅር ሁለተኛዋን በሁለተኛ part ልናቀርብላችኋለን። ግን
ረጅም ግን አይደለም፣ ረጅም አይደለም፣
ችግር የለውም። በቀጣይ ቪዲዮ ዋናው እንግዲህ እንዴት እንደሚረዝም እናየዋለን። አጥሮ ብሎ ራሱ አስረዝመዋለን። እዚህ ጋር part one እንጨርሰዋለን። ግን ከ part one ጋር ከአንተ ፍቅር ጋር ይገናኛል የምታስበው ዘፈን ደግሞ ካለ ፍቅር በሙዚቃ አይደለም።
ሱፊ አሁን በእኔ ድምጽ ምናምን አይከብድም።
እስቲ
አዛ ነው እባክህ ባይሆን I don't know ዘፈን ይመስለኛል። ግን ጓደኞቼ ልታገኘው የሄደችበት ሰዓት ላይ የሆነ እያላገጡበት የነበረ ዘፈን ነበር መሰለኝ። እሱ ከሆነ እንጃ የማሪንጎ መሰለኝ።
እስቲ
ከሌላ ሰው ባይሽም ለማመን ይከብደኛል አፍቃሪሽ ነኝና
ሳስበው ያመኛል። ብሰማም ክፉን ራሴን አልጠይቅም እሱም ያንቺን ያህል ሰው ወድጄ አላውቅም። ታዲያ ምነው ልብሽ እኔን ባይጎዳኝ ነው ምነው ኧረ ነፍሴ ድረስ እስከሚሰማኝ ምነው ምነው እስኪ ምነው ልብሽ ለእኔ ቢያዝንልኝ ምነው ምነው ከምታምየው በላይ ፍቅር አለብኝ ምነው ምነው።
እንደዚህ አይነት ነገር ነበረ። ግን ከኔ የፍቅር ታሪክ ጋር more ስክክ የሚለው ስሰማው ምናምን ግርም የሚለኝ ኤፍሬም ታምሩን ታውቀዋለህ ይመስለኛል።
በደንብ ነው።
የኤፍሬም ታምሩ በቃ ቁጭ ነው የሚለው ብታይ፣ ማለት ዘፈኑን ስሰማ በቃ እሷ ቀጥታ ትመጣለች። አንዳንድ ጊዜ እኮ ዘፈን የሆነ ቦታ ላይ ይዞ ይሄዳል አይደል? እና በቃ ይወስደኛል ቦታው ላይ። እና ዘፈኑ ራሱ ቅርብ ጊዜ ምናምን የድሮ ዘፈን ነው፣ ግን ቅርብ ጊዜ ነው የማውቀው። እንዴት መሰለህ? ስለ መጪው ኑሮ ሲወስን የኔ አካል በእኔ አስር እንዳለምሽ ባንቺም አንድ ይተካል። ኧረ አትሳቅ። ለገዛ መውደዴ
ከሆንሽኝ ባላንጣ ብትቀር የምላታ የጉያሽን አርፈሽ አርፈሽ እንዳትኖሪ ይሄው ቤት አሳጣሽ ደጁን ስትዞሪ ፀሐይ ዝናብ አይልም
አያይም ጨረቃ
ሰው ከተበቃቃ።
Wow ሾርኒ፣ wow ሾርኒ።
Like በቃ ሊገልጸው የሚችለው ይሄ ነው ብዬ አስባለሁ።
Wow፣ ይሄማ በደንብ ነው እንጂ በእኔ አስርም እንዳለምሽ
የነፃዬን ምናምን አስመሰልኩት እንደዚህ ነው ያልኩት።
ኧረ አይደለም፣ እኔ አሁን
ከነ ክሊፑ ልስራልህ።
በእኔ 10 እንዳለምሽ በአንቺ አንድ ይተካል።
አንድ ተካ።
አንድ ይተካቸው ጓደኛዋ ነች። በጣም ጥሩ ተመልካቾቻችን። ስለዛ በእሷ 10 እንዳለመች በእሷ አንድ ተካቸው ጓደኛዋ ነች። ስለዛ ተመልካቾችን ቆይታ በኋላ የምንቀጥለው ይሆናል። እናንተ ደግሞ part one እዚህ ጋር እንቀጥላችሁና part ኡን ደግሞ በነጋታው እንለቅላችኋለን። እንግዲህ ለዛሬ የነበረን ፕሮግራም ይሄን ይመስላል። ቻናላችን አዲስ ከሆናችሁ like፣ share እንዲሁም subscribe በማድረግ የቻናል ቤተሰብ መሆን ትችላላችሁ። Part ኡን ነገ ይጠብቁን። Bye bye፣ ቻው።